ሰላም ሰላም፣ ውድ የተከበራችሁ የአዲሱ ሚዲያ ታዳሚዎች፣ አዲሱን 2018 ዓመተ ምህረት ተቀብለን ወንጌላዊው ቅዱስ ማርቆስ የተረከበውን ዘመን ከጀመርን ዛሬ ሐሙስ ስምንተኛ ቀናችን ላይ ነን እና አዲሱ ዘመን አዲሱ ዓመት እንዴት ይዟችኋል? ይህን ጥያቄ ለዛሬ እንግዶቼ ባቀርብ ምናልባት የሀገርና የቤተ ክርስቲያን ሕልውና አደጋ ላይ በመሆኑ አሞናል፣ አዝነናል ይሉ ይመስለኛል። አዎ፣ ለሀገር ሰላም፣ ለቤተ ክርስቲያን ሕልውና ግድ የሚላቸው ሁሉ የሚስማሙበት መልስ ነው። ለማንኛውም ኢትዮጵያውያን ለሀገርና ለቤተ ክርስቲያን ሕልውና በሚል ርዕስ በሚቀርበው ቀጣይ ዝግጅት የሚሳተፉ እንግዶቼ ዝርዝር ማብራሪያ እንደሚያክሉበት እተማመናለሁ። ለማንኛውም ወደ እንግዶቼ ውይይት እንሸጋገር።
እስመ ቅና ተቤ በልዓኒ ትዕይርቶሙ ለእለ ይትዔየሩ ወድቀ ላዕሌየ ወቀጻኤከ በጾም ለነፍስ
አመሰግናለሁ አባታችንን። መላከ ታቦር ቀሲስ ሰናይ ናቸው። ለወቅቱ ወይም ለውይይቱ ተስማሚ የሆነውን ምስባክ ያሰሙን፣ ዝማሬ መላእክትን ያሰማልን። የዚህ ዝግጅት መነሻ የተከበራችሁ አድማጭ ተመልካቾቻችን ለአዲሱ ሚዲያ በሚል ከጥምረት ለቤተ ክርስቲያን ዓለም አቀፍ ኦርቶዶክሳዊ ንቅናቄ የተላከ ደብዳቤ ነው። የዚህ ደብዳቤ ይዘት ምን እንደሆነ ቀጣዩ ማስታወቂያ ግልጥ ያደርገዋልና ከዛ ወደ ውይይቱ እናልፋለን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ታላቅ የበይነ መረብ የውይይት መድረክ ማስታወቂያ። ባሳለፍናቸው 7 ዓመታት እጅግ በከፋ መልኩ የብልጽግና አገዛዝ አገሪቱን ለእርስ በርስ ጦርነት በመዳረግ የገዛ ሕዝቡን በጅምላ በመጨፍጨፍ ላይ ይገኛል። በብልጽግና የመንግስት አገዛዝ ከፍተኛ መከራን የተቀበለችውና እየተቀበለች ያለችው ዋነኛዋ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት። በየቀኑ በጦርነት፣ በረሃብ፣ በጅምላ ጭፍጨፋ የሚያልቁት፣ በእርስ በርስ ጦርነት የሚዋጉት ሁሉ ልጆቿ ናቸው። ባለፉት 7 ዓመታት ቤተ ክርስቲያንን በቋንቋ፣ በአካባቢና በጎጥ በመከፋፈል አንድነቷን አደጋ ላይ በመጣል ቀኖናዋ እንዲጣስ ከማድረጉም በላይ መንግስት በግልጽ የብልጽግና ወይንም የኢኮኖሚ እድገት ጠላት ናት በማለት ቤተ ክርስቲያንን ለማጥፋት በስልትና በመዋቅር እየሰራ ይገኛል። ይሁን እንጂ በኦርቶዶክሳውያን ዘንድ ግን እየደረሰ ካለው መከራና ይልቁንም አገዛዙና አስተሳሰቡ እስካሉ ድረስ በቀጣይነት ከተደገሰልን ስልታዊና ስርዓታዊ ጸረ ኦርቶዶክሳዊነት አንጻር አሁንም ብዙዎቻችን በግራ መጋባትና መፋዘዝ ውስጥ እንገኛለን። ወቅቱ ግን የተራ ጉዳይ ካልሆነ እያንዳንዱ ኦርቶዶክሳዊ በቅድስት ሃይማኖቱ ምክንያት በርዕዮተ ዓለምና በኦርቶዶክስ ጠልነት በተባበሩት አጥፊዎች ሞትና ጥፋት የተፈረደበት መሆኑን አውቆ በጋራ ለመፍትሄ መንቀሳቀስ አማራጭ የሌለው ምርጫ የሆነበት ነው። አሁንም የቤት ስራችን ብዙ፣ ችግራችንም ውስብስብ፣ እንደ ተራራም ግዙፍ ቢሆን ጥምረት ለቤተ ክርስቲያን ተራራውን የመናድን የመፍትሄ እርምጃ አንድ ብሎ ጀምሮ የተለያዩ ጥረቶችን በማድረግ ላይ ይገኛል። ይህ ጥረት ግን የሁላችንንም ሱታፌ ይፈልጋል። ጥምረቱ የዚህ ጉዞ አንዱና ወሳኝ የሆነውን መድረክ ኢትዮጵያውያን ለሀገርና ለቤተ ክርስቲያን ሰላምና ሕልውና በሚል መሪ ቃል ታላቅ የበይነመረብ የውይይት መድረክ አዘጋጅቷል። ይህም መስከረም 10 ቀን 2018 ዓመተ ምህረት ወይንም September 20, 2025 በዋሽንግተን ዲሲ ሰዓት አቆጣጠር ከ11 AM እስከ 3 PM፣ በኢትዮጵያ ሰዓት አቆጣጠር ከምሽቱ 12 ሰዓት ጀምሮ የሚደረግ ይሆናል። የዚህም ታላቅ የበይነመረብ ውይይት ዓላማው ሁሉም ኢትዮጵያውያን ይልቁንም ኦርቶዶክሳውያን ካህናትና ምዕመናን ይህንን ግፈኛ አገዛዝ በመቃወም በኢትዮጵያውያን ላይ የሚደርሰው ግፍ እንዲያበቃ፣ በኦርቶዶክስ ተዋሕዶ አማኞች ላይ እየተፈጸመ ያለው ጥላቻና የማጥፋት ዘመቻ እንዲሁም ጦርነት እንዲቆምና ሰላም እንዲመጣ የሚጠይቅ ይሆናል። እኔ ኢትዮጵያዊ ነኝ፣ ኢትዮጵያን እወዳለሁ፣ ስለ ኢትዮጵያ አንድነት እሰራለሁ የሚል ሁሉ የተጋበዘበትና የሚገኝበት ሊቀርበት የማይገባ ልዩ መድረክ ነው። መስከረም 10 ቀን 2018 ዓመተ ምህረት በኢትዮጵያ ሰዓት አቆጣጠር ከምሽቱ 12 ሰዓት ጀምሮ፣ በዋሽንግተን ዲሲ አቆጣጠር ከረፋዱ 11 ሰዓት ጀምሮ እንገናኝ። ጥምረት ለቤተ ክርስቲያን ዓለም አቀፍ ንቅናቄ።
አመሰግናለሁ ስለ ማስታወቂያው። ይህ ማስታወቂያ በሁሉም በተለያዩ ሚዲያዎች ይተላለፋል፣ ይህን አዲሱ ሚዲያን ጨምሮ። ቅድም እንዳልኩት ማስታወቂያው የዚህን የተነገ በስቲያ የሚካሄደውን ጥምረት ለቤተክርስቲያን ያዘጋጀውን የበይነ መረብ ውይይት ዓላማውን ግልጽ ያደርገዋል ብዬ አምናለሁ። ነገር ግን በማስታወቂያው ላይ ያልተነሱ ነጥቦችን እንዲያብራሩልን ሁለት የጥምረቱን ቁልፍ አባላት ጋብዣለሁ። ከእንግዶቼ ጋር ላስተዋውቃችሁ። የመጀመሪያው አባ ኃይለ ሚካኤል ከቨርጂኒያ መካነ ራማ ቅዱስ ገብርኤል ቤተክርስቲያን መስራችና አስተዳዳሪ፣ ዋና አስተዳዳሪ ናቸው። እንዲሁም ደግሞ ከኒው ጀርሲ ደብረ ኃይል ቅዱስ ገብርኤል ቤተክርስቲያን ዋና አስተዳዳሪ መጋቤ ስርዓት ጌታቸው ዘለለው ናቸው። ይበልጥ የሚታወቁበትን ስም እንግዲህ በሚያውቀው ሰው ሁሉንም ጠርቻለሁና ይተዋወቃሉ። አመሰግናለሁ። በቅድሚያ አባቶቼ ቡራኬያቸው ይድረሰኝ ለእኔም ለአድማጭ ለተመልካቾችም።
እግዚአብሔር ይስጥልን አቶ አዲሱ፣ አክብረው ስለጋበዙን እንኳን አደረሶት። እግረ መንገድ ዘግይቶም ቢሆን ዘመነ ማርቆስ መጋቤ ስርዓት እንዲሁ እንኳን ተገናኘን።
እሺ፣ ጥሩ ነው በጣም መጋቤ ስርዓት።
እሺ፣ እግዚአብሔር ይስጥልን። እንግዶች ሆነን ስለተጋበዝን እጅግ አድርገን እናመሰግናለን። ለአንተም ለመላ አድማጮች በሙሉ እንኳን ወደ ዘመነ ማርቆስ በሰላም በፍቅር በጤና አሸጋገራችሁ አደረሳችሁ እላለሁ።
አሜን። እንግዲህ እንደው በምስባኩም በማስታወቂያውም ነገሩን እየታየን ነው። ምስባኩንም የተመረጠልኝ ውይይታችንን ይዘት ያንጸባርቃል በሚል ነው። እስቲ እንደው እናንተ በዚህ የበይነ መረብ ውይይት ምን ለማሳካት፣ እኔ ሁልጊዜ ጠይቃለሁ የዚህን አባላት ባገኘሁ ቁጥር ሁሌ ስብሰባ ነው፣ ሁሌ ቤተክርስቲያን እንደዚህ ሆነች ነው፣ ሁሌ ምዕመናን አለቁ፣ ካህናት ተገደሉ፣ ደብር ተቃጠለ ነው የምንለው፣ ግን ተጨባጭ እርምጃ አልተወሰደም። ምን አድርጉ እንደምላችሁም አላቅም፣ ግን ደግሞ ተጨባጭ እርምጃ እንደሌለ እናውቀዋለን። ግፉ፣ ግድያው፣ ምዝበራው፣ ስደቱ እንደቀጠለ ነው። ለቤተ ክርስቲያን ያለው ንቀት እየባሰ እንጂ እየቀነሰ አይሄድም እንደምናየው። እስቲ በዚህ ውይይት ምን ለማሳካት አስባችኋል በተጨባጭ? አባቴ አባ ኃይለ ሚካኤል ከእርስዎ ልጀምር፣ ከዛ መጋቤ ይቀጥላሉ።
እሺ፣ እግዚአብሔር ይስጥልን። እንዲሳኩ የሚፈለጉ ነገሮች ብዙ ሊሆኑ ይችላሉ እየተዘረዘሩ ሲሄዱ፣ በጥቅል ሲገለጡ ግን የመጀመሪያው ችግሩን በችግርነቱ መረዳት የሚያስችል አቅም መፍጠር ነው። ያ ግንዛቤ ደግሞ ሲፈጠር ለዛ ችግር መፍትሄ ምንድን ነው ሊሆን የሚችለው የሚለውን ማምጣት ነው። መፍትሄው ሲታወቅ ደግሞ ያን መፍትሄ ወደ ተግባር የሚለውጡት እነማን ናቸው? መፍትሄው ወደ ተግባር በሚለወጥበት ጊዜ ደግሞ የሚያጋጥሙ ፈተናዎች ምን ምን ናቸው? እነዛን ፈተናዎች እንዴት ማለፍ ይቻላል? የሚሉትና የመሳሰሉት አብረው ይመጣሉ ማለት ነው። ከዚሁ ጋር ተያይዞ ደግሞ ቤተክርስቲያኒቱ መቼም ያው መዋቅር አላት። መዋቅሩን በበላይነት የሚመሩት ደግሞ አባቶች ሕዝባቸውን በደንብ በተጻፈው መሰረት እነሱም በገቡት ቃል ኪዳን መሰረት የመጠበቅ የእረኝነት የኖላዊነት ስራቸውን እንዲሰሩ ግዴታቸውን እንዲወጡ ማድረግ ነው። እነሱ ከቀደሙ ህዝቡም ያለመከተል መብት አይኖረውም። አባቶችን መስሎ አባቶችን ሀሎ የሚደርስባቸው ነገር እንኳ ቢኖር ከእነሱ ጋር አብሮ መከራውን እየተቀበለ ወደፊት ይሄዳል እንጂ እነሱን አሳልፎ ሰጥቶ ቤቱ የሚቀመጥበት ሁኔታ የለውም። እስከዛሬም ታሪኩ እንደሱ አይደለም የሚነግረው። ስለዚህ አሁን መሰረታዊ የሆኑ ነገሮች አሉ በሀገርም ደረጃ በቤተክርስቲያን። እነዛን ችግሮች በችግርነታቸው መገንዘብና ለእነዚያ ችግሮች መፍትሄ የሚሆን አቅም መፍጠር ጦርነት እንዲቆም፣ ሰላም እንዲመጣ፣ በረሃብ በበሽታ ሕክምና በማጣት የሚሞተው ሰው ይህ መከራው እንዲቆምለት፣ የሞቱን መመለስ እንኳ ባንችል ቢያንስ ከዚህ በኋላ ደግሞ በጦርነትም በረሃብም በሌላም ችግር ሞት እንዳይኖር ማድረግ ስለሚቻል እንግዲህ ስለ ግድብ ስናወራ ሰንብተናል። አሁን በቅርቡ ባለፉት እንግዲህ 10 አስራ ምናምን ቀናት ውስጥ ማለት ነው የመቻል ሁኔታ እንዳለ ያው ይሄ ያሳያል። ስለዚህ አሁንም መገደብ ያለባቸው መቆም ያለባቸው ኃይል ሊገለጥባቸው የሚገባ የህብረት ኃይል ጠቀሜታ ያለው ኃይል ማለት ነው፣ ጎጂ አጥፊ ሳይሆን። እና እንደዛ አይነት ሁኔታዎች እንዲመጡና ተባብሮ ህዝቡ አባይ ተገደበ ለአገልግሎት ዋለ ብሎ ደስ እንዳለው ደስታውን እንደገለጠ፣ አንዳንዴ መገደዶች አሉ ሲባል እንሰማለን። የማይደሰት ሰው ብዙ አይኖርም። ያው ፍሬው ምንም ይሁን ምንም ሀብትነቱ የሀገር ስለሆነ በሀገር ሀብት የማይኮራ ለሀገር ሀብት ድጋፍ የማይሰጥ ማንም ሰው አይኖርም። ግን በዚሁ ደግሞ ልክ ሌሎችም ደግሞ እንደዚሁ ህዝቡ የሚጠይቃቸው ጥያቄዎች አሉ። እንደ ቤተክርስቲያንም በቤተክርስቲያን ደረጃ ምናልባት በመዋቅር ደረጃ የሚጠየቅ ጥያቄ አለ። አባቶቻችን ለዛ ባለመብቃታቸው ምክንያት ያ ጥያቄ ተግባራዊ አልሆነም እንል ካልሆነ በስተቀር እኛ የቤተክርስቲያን ልጆች የምናነሳቸው ጥያቄዎች አሉ። ከነዛ ጥያቄዎች አንዱ ሰላም ነው።
በተለያየ አጋጣሚ በእኛም አባቶች፣ በሌሎችም የሃይማኖት መሪዎች፣ በመንግስትም ባለስልጣናት ስለ ሰላም እጅግ በጣም በሰፊው ይሰበካል። ግን ስለ ሰላም እየተሰበከ ደግሞ የጦር መሳሪያ ይገዛል፣ ወታደር ይሰለጥናል፣ ይዘምታል። በየጊዜው ይህን ያህል ህዝብ አለቀ ሲባል እንሰማለን። በዓለም አቀፍ ደረጃ እንኳ ያሉ ተቋማት የድሮን ጥቃቶችን ሲያወግዙ የእኛ አባቶች ዝምታ ነው ምርጫቸው። ለህዝብ ይሄን አደረግን ልማት አመጣን የሚሉ የመንግስት ባለስልጣናት የሚያለሙት ልማት ለማን እንደሚሆን እነሱም የተገነዘቡት እስካይመስል ድረስ ህዝብ እያለቀ ነው እና ይህንን ችግር በልኩ መረዳት ነው የመጀመሪያው መሰረታዊ ነገር። ካህናትም እንደ ካህናት ልጆቻቸው በስጋም በነፍስም የጥቅማቸው ምንጭ ሆኑ። በስጋም ለዕለት መፍቅድ ከዕለት ሰርከብስ ጀምሮ እውነት ለመናገር በገዳማቱም በአድባራቱም ላሉት ሁሉ ለመምህራኑም ለደቀ መዛሙርቱም ሌላ ቀርቶ እንደው በከፍተኛ ኃላፊነት እንኳ ላይ ላሉት ለሊቃነ ጳጳሳቱ ሳይቀር የሚያስፈልጋቸው ነገር ሁሉ በመስጠት በማድረግ በመታዘዝ የሚጎድልባቸው አንዳች ነገር እንዳይኖር በማድረግ በስጋዊ እንቅስቃሴያቸው የተሟላ ነገር እንዲኖራቸው ከማንም አንሰው እንዳይገኙ በማድረግ ዋጋ እየከፈሉ ራሳቸውን አሳልፈው እየሰጡ እነሱ ጦም እያደሩ ለነሱ ግን የሚሆነው ለአገልጋዮች ማለት በአጠቃላይ ያን በማድረግ ረገድ የዕለት የሰርከብስ ምንጮቻችን ናቸው ምዕመናን። ከዚያ ደግሞ እንደገና የሰጠኸኝን መክሊት በዚህን ያህል እጥፍ ደግሞ አበዛው ብለን ደግሞ በእግዚአብሔር ዘንድ በዘላለም ደስታ ለመሾም ደግሞ ምክንያት የሚሆኑ እነሱ ናቸው። እዚያም በሁለቱም እያጣን ነው፣ እየከሰርን ነው። ስለዚህ በመሪነት በኃላፊነት የተቀመጥን በፍርሃት ውስጥ ሆነን ወይ ደግሞ የሆነ ጥቅም ይቀርብናል በሚል እሳቤ የምናደርጋቸው ነገሮች ዋጋ ያስከፍሉናል። በላይ በሰማይ የመጨረሻ መዳረሻችንን ሁሩ ምኔ ሊያሰኙ የሚችሉ ይሆናሉና ምዕመናንም እንዳያፍሩብን በሰው ፊት ያፈረብኝን እኔም በአባቴ ፊት አፍርበታለሁ ብሎ አፍሬብሃለሁ እንዳይለን አምላካችን የማያሳፍር ስራ ለመስራት የሚያስችል አንድነት ያለው መናበብ ያለው መደማመጥ መከባበር ያለው ስራ መስራት እንድንችል ያን ግንዛቤ ማምጣት ነው። እንደው ጠቅለል ብሎ ሲወሰድ ከዛ አፈጻጸሙ እንዴት ነው የሚሆነው የሚለው ደግሞ እንግዲህ መጋቢ ስርዓት የሚጨምሩበታል። እኔም ልመለስ እችላለሁ።
አመሰግናለሁ አባቴ አባ ኃይለ ሚካኤል። አባ ኃይለ ሚካኤል ብዬ የጠራሁት ወይም የጻፍኩት እርስዎ ባሉት መሰረት ነው። እኔ የማውቀው መጋቤ ብሉይ በሚል ማዕረግ ነበረ። ዛሬ እንግዲህ ወይ ተጨምሮ ከሆነ ከትህትና የተነሳ ለመናገር ካልፈቀዱ አላውቅም። ለማንኛውም አባ ትልቅ ነገር ነው፣ ቀላል አይደለም። ፈቃዱን ፈጽሜያለሁ አባ ኃይለ ሚካኤል ብዬ መካነ ራማ ቅዱስ ገብርኤል ካልኩ ይበቃል ብዬ እኔም እርስዎ ባሉት ተስማምቻለሁ። አባታችን መጋቤ ስርዓት ጌታቸው ወደ እርስዎ ልምጣ። ጥያቄን አባታችን አባ ኃይለ ሚካኤል በሚገባ አብራርተውታል። የቀሩ ነጥቦች አሉ ካሉ ይጨምራሉ። ግን ለእርስዎ የማቀርበው ጥያቄ እንዴት ነው ምዕመናን የሚሳተፉት? እዚህ ማስታወቂያ ላይ መግቢያ አድራሻ ተሰጥቶ ከሆነ ልብ አላልኩም፣ ግን አልመሰለኝም። ቅዳሜ ሰው በየቤቱም ሆነ በውጭም ሆነ መኪና ውስጥም ሆነ በየስልኩ እዚህ ስብሰባ ውይይት ውስጥ ገብቶ የሚሳተፈው እሱን ቢገልጡልን እና እንደው ብዙ ጊዜ በነገራችን ላይ በኢትዮጵያውያን ስነ ስርዓት አንድ ድግስ ወይም ስብሰባ ስናዘጋጅ የመደራረብ ነገር አለ። አሁን ቅዳሜ አንድ ሁለት እንደ ስብሰባዎች አሉ ቢያንስ ቢያንስ። እነዚህ እንግዲህ ምን ያህል እንደሚያሰናክሏቸው አላቅም። የኢትዮጵያ ስብሰባ አለ፣ የዙም ስብሰባ አለ ምናምንና ግድ የለም መቼም ለቤተ ክርስቲያንና ለሀገር ሕልውና ግድ አለኝ የሚል ሁሉ ይሳተፍበታል። ደግሞ ሰዓቱን አብቃቅቶ የሚጠቅመውን ነገር ያደርጋል ብዬ አስባለሁ። እንዴት ነው ግን ሰው የሚሳተፈው? ይሄ የማቀርበው ጥያቄ ነው። ከአባታችን ያልተነሱ ነጥቦች ካሉ ሊያክሉ ይችላሉ። መጋቤ ስርዓት።
መልካም እሺ፣ በድጋሚ አመሰግናለሁኝ። እንግዲህ አባታችን እንዳሉት የቤተ ክርስቲያን ሰላም የሀገር ሰላም የለም። ስለዚህ ስለዛ ሰላምና ስለዛ አንድነት ኑ እንነጋገር ነው። ጥምረት ለቤተ ክርስቲያን ረዘም ያለ ጊዜ ሆኖታል። አንድ ዓመቱን ጨርሶ ወደ 2 ዓመት እየሄደ ነው። ከዛ በፊት እንግዲህ ይሄ አዲስ የለውጥ መንግስት ነኝ የሚለው ከመጣ ጀምሮ ከዛ በፊትም ችግሮቹ እንዳሉ ሆነው ይሄኛው ግን እጅግ በጣም በባሰ ሁኔታ ቤተክርስቲያኒቱንም ሀገሪቱንም እያጠፋ በመሆኑ በተናጠል ነበረ ሁላችንም ለቤተክርስቲያናችን ሀገራችንም ለወገኖቻችን የምንጮኸው የነበረ። ስለዚህ ያ በተናጠል የሚሮጠው ሩጫ ምንም መፍትሄ ሊያመጣ አይችልም እና ወደ አንድነት በመምጣት በጋራ ሆነን ስራውን መስራት አለብን በሚል ነው ጥምረትን የመሰረት ነው እና ይሄ ከመላው ዓለም ነው እንግዲህ። ስለዚህ እኛ ጥምረትን ወደ መመስረት የመጣ ነው በተናጠል የሚደረገው ነገር መፍትሄ ስላላመጣ ነው። ስለዚህ አሁንም የምንለው ህዝቡን በየግል የሚጮኸው ጩኸት፣ በየግል የሚደረገው ነገር በሙሉ ወደ መፍትሄ ስለማይወስደን ኑ በጋራ ሆነን እንምከር ነው። የምንመክረው ስለምንድን ነው? ስለ ሀገራችን ስለ ኢትዮጵያ ነው። ለምን? ሰላም ስላጣች፣ አንድነቷ ስለተበጣጠሰ፣ ቤተክርስቲያናችንም ሰላምም አንድነትም ስለሌላት በሁሉ መልኩ በሀገርም ሀገር አልባ እየሆንን ነው፣ በቤተክርስቲያንም ቤተክርስቲያን አልባ እየሆንን ነው። ስለዚህ በሁሉም በኩል ችግር አለ። ይሄንን ደግሞ ወደ መፍትሄ መውሰድ የምንችለው በጋራ ስንሰራ፣ በጋራ ስንንቀሳቀስ ነው። ስለዚህ ችግሮቹ ምንድናቸው? የምታውቋቸው ቢሆንም ያንን መነሻ በማድረግ የምታውቁትን በማስታወስ የመፍትሄ ሀሳቦቻችንን በማቅረብ በጋራ ተወያይተን ወደፊት እንሂድ ነው። እንደስከዛሬው መግለጫ በማውጣት ወደኋላ የምንል ሳይሆን በጋራ ተመካክረን እቅዶችን አስቀምጠን ወደፊት ተንቀሳቅሰን ቤተክርስቲያናችንንም ሀገራችንንም ማዳን አለብን የሚል ነው። ከዚህ በፊት በብዙ መልኩ ስብሰባዎች ይደረጋሉ፣ መግለጫዎች ይሰጣሉ፣ ምን ይላሉ። አሁን ግን ወደ ተሻለ ደረጃ መሄድ አለብን። አንድ step ወደፊት መንቀሳቀስ አለብን። ያንን ካላደረግን አጥፊዎቹም ያልቅሱ ተዋቸው፣ መግለጫ ነው የሚያወጡት እያሉ መግለጫችንን እየቆጠሩ ለምደውታል። ጥፋታቸውን ግን በቤተክርስቲያኒቱን በሀገሪቱ ላይ የሚያደርጉትን ከምንም ጊዜ በላይ በፈጠነ መልኩ እያደረጉት ነው ያለው። ስለዚህ ምርጫው የኛ ነው። ተሰብስበን በጋራ ሆነን ይሄ የተቃጣብንን ሀገር የማፍረስ ስራ፣ ቤተክርስቲያንን የማጥፋት ስራ እንገዳደር፣ እናስቁም። ይሄ አንዱ ምርጫችን ነው። አይ እንዲሁ እያለቀስን የፈለጉትን ያድርጉና ኢትዮጵያም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ታሪክ ሆነው ይቅሩ የምንል ከሆነ ምርጫው የኛ ነው። ስለዚህ ጥምረት ለቤተክርስቲያን ምርጫው መሆን ያለበት በጋራ ሆነን ተነስተን ቤተክርስቲያንንም ሀገርንም እያጠፉ ያሉትን በጋራ እንገዳደራቸውና ቤተክርስቲያናችንም ሀገራችንም ከጥፋት እናቆም፣ እንታገል። ስለዚህ ይሄንን ለማድረግ ሁላችሁም ኢትዮጵያውያን በሙሉ ነው፣ ኦርቶዶክሳውያን በሙሉ ብቻ አይደለም፣ ኢትዮጵያዊ በሙሉ። ምክንያቱም ይህ መንግስት እያጠፋ ያለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ አይደለም። እምነት የሚባል በምድሪቱ ላይ እንዲኖር አይፈልግም። የብልጽግና ወንጌልን ነው የሚያራምደው፣ ድሃ ማየት አይፈልግም። እነዚህ ቤተክርስቲያንም ጥንታውያን የሙስሊሞቹንም ቢሆን እንዴት አድርጎ እንዳፈራረሳቸው ለኢትዮጵያን የሚጠፋ ነገር አይደለም። ስለዚህ የጋራ አገር አለን። የፈለግነውን እምነት ይኑረን፣ የፈለግነውን ነገር እናምልክ። የጋራ ሀገራችን ግን ኢትዮጵያ ናት። እችን ኢትዮጵያ በማፈራረስ እምነት አልባ እንድትሆን እየሰራ ያለው መንግስት በጋራ ነው ቆመን ልንታገለው የሚያስፈልገው። ስለዚህ ሁላችሁም በጋራ ነው። እኛ ይሄ ነው የምንለውን ነገር እናቀርባለን፣ የእናንተንም መፍትሄ እናዳምጣለን። በጋራ ተያይዘን ወደፊት እንሄዳለን ነው። ባባ ላይ የሚጨምረው ይሄ ነው። በምን ነው የሚተላለፈው?
እሺ። አዎ አዎ አዎ።
እንግዲህ በተለያዩ ሚዲያዎች ነው የሚተላለፈው። በአዲሱ ሚዲያ ይተላለፋል። የእሱ ቤተሰቦች የአዲሱ ሚዲያ ቤተሰቦች በዚህ ሚዲያ ላይ ገብተው ሊያዳምጡ ይችላሉ። በኢትዮ ቤተሰብ ሚዲያ ይተላለፋል። በቱምቢ ሚዲያ ይተላለፋል። እንግዲህ ዝርዝሮቹ አሉ በሙሉ ወደ 8 እስከ 10 የሚሆኑ ሚዲያዎች እዚህ ላይ screen ኑ ላይ ይታያሉ። በእነዚህ ሁሉ ይተላለፋል። ወደ ኢትዮጵያ ደግሞ በሳተላይት ይሄዳል። በሳተላይት በዘመድ ቴሌቪዥን ይተላለፋል። በተለያዩ ሚዲያዎች ወደ ኢትዮጵያ በሳተላይት ይደርሳል። ስለዚህ ኢትዮጵያም ያላችሁ በውጭ ዓለም ያላችሁ በእነዚህ በቀረቡት አማራጭ ሚዲያዎች ገብታችሁ እንድትሳተፉ ሀሳቦቻችሁንም ሀሳብ በመስጫ ቁልፎች ላይ እንድታስቀምጡና የውይይቱ አካል እንድትሆኑ ነው የምንፈልገው። ውይይት ብቻ አይደለም፣ ቀጣይ ነገርም አለ። እንግዲህ ጥምረት ለቤተክርስቲያን እየሰራ ያለው ከዓመት በላይ ብለናል። ሁለት አብይ ኮሚቴዎች አሉት። አንደኛ የቤተክርስቲያን የውስጥ ጠላቶችን አጥንቶ በዛ ዙሪያ ላይ የሚሰራ፣ ሁለተኛ የቤተክርስቲያን የውጭ ጠላቶች የሚባሉትን አጥንቶ በዛ ላይ የሚሰራ ሁለት አብይ ኮሚቴዎች አሉ። ስለዚህ የመጀመሪያው የቤተክርስቲያን የውስጥ ጠላቶች የሚለው አብይ ኮሚቴ ያዘጋጀው ክፍል ነው። ስለዚህ በዛ ዙሪያ ላይ በተዘጋጀው መድረክ ላይ እንሳተፍ። ከዛ በኋላ የሚቀጥለው ደግሞ አለ። ሌሎቹንም ፖለቲከኞችንም ማንኛውንም ሁሉ ያሳተፈ ደግሞ ቀጣይ ፕሮግራም አለ እና አውርቶ ወደኋላ ለማለት ሳይሆን መሬት ላይ ወርዶ የሚሰራ ስራ ነው ይዞ ጥምረት የመጣው። ተሳተፉ፣ አብረን እንስራ ነው።
በጣም አመሰግናለሁ መጋቤ ስርዓት። አድማጭ ተመልካቾቻችን የምታዳምጡት ጥምረት ለቤተ ክርስቲያን ዓለም አቀፍ ኦርቶዶክሳዊ ንቅናቄ ከነገ በኋላ ቅዳሜ ስለሚያቀርበው የበይነ መረብ ውይይት ዓላማው ምንድን ነው፣ ምዕመናን ምን ይጠብቁ የሚሉትን ጥያቄዎች እና ሌሎችንም ነጥቦች እያነሳው ከሁለት አባቶች የጥምረቱ ዋና አባላት ጋር እየተወያየሁ ነው። መጋቤ ስርዓት ጌታቸው እንዲሁም ደግሞ አባታችን አባ ኃይለሚካኤል አሉ። እንደው ለእናንተ ትንሽ challenge ይባላል፣ ትንሽ እንደው ምንድን ነው የሚባለው? አንዳንዴ አማርኛው ከእንግሊዝኛው ያንስብናል። እንደ ይገርመኛል። ተተኪ ቃል በደንብ አላገኘሁለትም። የምጠይቃችሁ በዚህ የበይነ መረብ ውይይት እነማን ለውጥ ሊያመጡ ይችላሉ? በኢትዮጵያ ጉዳይ ላይ በቤተክርስቲያን ጉዳይ ላይ ቢናገሩ ይሰማሉ፣ ይደመጣሉ የምትሏቸው ምን አይነት እንግዶች አሉ? በተለይ ደግሞ እኔ በጣም ደጋግሜ ሁሌ የምላለው አሁን አባታችን አባ ኃይለሚካኤል ስለ ድሮን ጠቅሰዋል። ድሮን የሚለውን ቃል የኢትዮጵያ ሕዝብ ብልጽግና ከመጣ በኋላ ነው በደንብ ያወቀው። በደንብ አናውቀውም። እንደው ቦምብ መትረየስ ምናምን ነው የሚታወቀው። ድሮን በገዛ ገንዘቡ እየገዛ አንድ አባት እንደገለጡት በህዝቡ ገንዘብ እየተገዛ ህዝቡ ያልቃል። በድሮን ሲገደል ቢያንስ ቢያንስ 4-5 ዓመት ነው ይሄ ጭፍጨፋ ሲካሄድ። ይሄን ደግሞ እናንተ ብቻ አይደላችሁም፣ እናንተ የምታከብሯቸው ሁላችን የምናከብራቸው ጳጳሳት፣ ሊቃነ ጳጳሳት ያውቃሉ። ቅዱስ ሲኖዶስ በደንብ ያውቃል። ከዛ በኩል አይሰማም። ዛሬ እናንተ ቅዱስ አባታችን ብፁዕ አባታችን የምትሏቸው ይሄንን ድሮን ጭፍጨፋ አላወገዙም። ይልቁንም ይሄ መንግስት አካሂዳለሁ የሚለውን ምንድነው ይሄ ልማት የኮሪዶር ልማትን በአድናቆት የሚናገሩ አባቶች ናቸው ዛሬ የተፈጠሩት። በእውነቱ ይሄንን አጠገባችሁ ያሉ አባቶች እንዲህ ሲያደርጉ አንድ ቀን ስብሰባ ጠርታችሁ ለምዕመናን አንድ ቀን እነሱን የገሰጻችሁበት ወይም ሀሳብና ጥያቄ ያቀረባችሁበት ጊዜ የለም። ሊቃነ ጳጳሳት የጥምረትን ዓላማ ያውቁታል። ከእናንተ ጋር ውይይት ያደርጋሉ። እናንተ ከቤተ ክርስቲያን የተለያችሁ አይደላችሁም። የፖለቲካ ቡድን አይደላችሁም። ለቤተ ክርስቲያንና ለሀገር ሕልውና የቆማችሁ እንደሆናችሁ ብዙዎች ይስማማሉ። ለምንድን ነው አባቶች በዚህ የማይስማሙት? እስቲ በዚህ ላይ ያለውትን መልስ ይስጡን አባታችን አባ ኃይለሚካኤል።
ምክንያቱ ብዙ ሊሆን ይችላል። ችግሩን አያውቁትም የሚለው ሀሳብ ያው ሀሳብ ብቻ ነው እንጂ ከኛ በላይ እንደውም በተሻለ መንገድ ያውቁታል። እንደው ሲያልፍ ሲተርፍ እኔ በግሌ ስጠረጥር ቦታዎቹ ራሱ ጥናት ሲደረግባቸው ሀሳብ ሲደረግ እንደው ይሄ አካባቢ ቢመታ እንደው ተቃውሞ ይነሳ ይሆን የሚል ሁሉ ምክር የሚጠየቁ እስኪመስለኝ ድረስ ነው። ይሄ የግል ግንዛቤ ነው፣ ምንም መረጃ የለውም። የግል ግንዛቤ ነው። ማወቃቸው እስከዛ ድረስ ይሄዳል ይመጥቃል የሚለውን እንዲያስረዳልኝ ነው ይሄንን ሀሳብ የምገልጠው። በተናጠል በበዓልም ይሁን በአንዳንድ መርሃ ግብር ስንገናኝ ከአንዳንድ አባቶች ጋር እናወራዋለን። ከኛ በልጠው ያወሩታል። ጽኑ የሆነ ጥልቅ የሆነ ስሜት እናይባቸዋለን። ግን አደባባይ ላይ ወጥተው ያንን አሁን እኛ በምንናገረው ልክ እና መልክ ለመናገር ግን ያው ብዙ ነገሮች ሳይሆኑ ሲቀሩ እናያለን። እና ከዚህ ቀደም በሰሜኑ ክፍል በነበረው ጦርነት ላይ በተለይ በውጭ ዓለም ያሉ ጳጳሳት ተሰብስበው ዋይት ሀውስ ድረስ ሄደው እንዴት ከዚህ አካል ጋር ድርድር ትላላችሁ? ከዚህ አካል ጋር እኮ ተደራድሩ ማለት ከዚህ ጋር ተደራድሩ እንደማለት ነው ብለን ወጣን ብለው ሀሳብ ሲያካፍሉ የሰማናቸው አባቶች አሉ። እና ያን ጊዜም ሁላችንም ያው በዛ ላይ ማለት ያለብንን ብለናል። ባይደረግ መሀል ላይ ሆነው በተለይ በአንድ ንግግር ላይ ቅዱስ ፓትርያርኩ እኛ መካከል መሆን ያለብን መሸምገል ማስታረቅ ነው ያለብን ብሎ አንዱ ሲመታቸው በዓል ላይ የተናገሩትን እንዲሁ በየሚዲያው ሰዎች ሲቀባበሉት ያየሁበት አጋጣሚ አለኝ። መሆን የነበረበት መደረግ የነበረበት እንደዛ ነበር፣ አልሆነም። ከዛ አልፎ ተርፎ ብዙ ዛሬ እየተመዘዙ እንደገና በእኛው አባቶች ንግግር መልሰን እንድንገረፍ እናንተማ እንዲህ ናችሁ እኮ እንድንባል የሆነበት ሁኔታ ነው የተፈጠረው። ያን ጊዜያም ባያደርጉት እነሱም ዛሬ አቅም አያንሳቸው ነበር፣ እንደ ልብ ለመናገር እውነቱን ብቻ ለመናገር ማለት ነው። አንዱን ነቅፎ ሌላውን ደግፎ ሌላ ነገር ለመናገር ሳይሆን ከተጎዱት ጋር ለመቆም የሚያስችል ቢያንስ የየግል ስሜት ሊኖር ይችላል እንደ ሰው፣ ግን እውነቱን ከቤተክርስቲያን አንጻር ተመልክቶ እዚህ ጋም እዚህ ጋም ያላችሁት ለሁለታችሁ መፍትሄው ይሄ ነው የማለት ሀሳብ ተወስዶ ቢሆን ኖሮ ጥሩ ይሆን ነበር። ያ አልሆነም። ያ አለመሆኑ ብቻ ሳይሆን ዛሬ እንደ እነሱም እኮ ብዙ ወከባ ሲደርስባቸው እኮ እንደነበር እንሰማለን። ለምሳሌ ስንወጣ እንፈተሻለን፣ የሆነ ነገር እንዳናደርግ ተጽዕኖ ይደረግባል የሚል እኮ አንዳንድ ከነሱ አምልጠው የወጡ ቃላትን እንሰማ ነበር። ኤርፖርትም ላይ እንደዚህ ያጋጠሙ ነገሮች እንደነበሩ፣ ከጠቅላይ ቤተ ክህነት ሲወጡ የሆነ ቦታ ሲሄዱ መንገድ ላይ እስከ ማስቆም ድረስ እንዲህ አይነት ነገሮች ሁሉ ነበሩ እና ይሄ አዝማሚያ ወዴት ነው የሚሄደው የሚለውን በተወሰነ መንገድ ለመርዳት የሞከሩ እንኳ ቢሆኑም ግን ከዛ ከነነዌው አዋጅ በኋላ የቁልቁለት መንገድ ነው የሆነው ነገር ሁሉ እና ችግሩን ቢረዱትም ምን እንደሚያስፈራቸው እርግጠኛ ሆነን መናገር አንችልም። እነሱ ናቸው መናገር የሚችሉት። የእኛ ግን አንዱ እንቅስቃሴያችን እንዲናገሩ ነው። እኛ ልጆቻችሁ ይህ ሁሉ መከራ እየደረሰብን ነው። እኛ ትከሻ ላይ ሆናችሁ የእኛ መከራ የማታዳምጡበት ሁኔታ ማብቃት ማቆም አለበት። የትናንት አባቶቻችን እንደዛ ለሚያደረጉት ከልጆች በፊት እኔን እያሉ ነው ያለፉት። ዛሬ ግን ልጆቻችሁ እያለፉ እናንተ አላችሁ። ልጆቻችሁ እየተራቡ እናንተ ግን ቤታችሁ ብዙ ነገር አለው። ከቤት ቤት የምታመርጡበት ሁኔታ እየተፈጠረ መጣ። አንዳንድ መረጃዎች እንደሚያሳዩት አስደንጋጭ የአካውንት መጠን ሁሉ ሲዘረዘር ያየንበትም አጋጣሚ አለ። ለምን ኖራቸው የሚል የግብዝነት ሀሳብ በግሌ መስጠት አልፈልግም። ግን ያ የተበላሸ ወደኋላ ተሄደው ነው እንግዲህ አንድ ሊቀ ጳጳስ ያለው ሀብት በሙሉ የቤተክርስቲያን ነው የሚለው ሕግ ተሻሽሎ ለፈለገው ማውረስ ይችላል እንደዚህ የሚል ነገር ወጣ ተባለ። ያው ያ መንገድ ሲከፈት እንደነ ሐናንያ የመሆን ስሜት መጣ ማለት ነው። ከወደኋላ እነ ሐናንያ እስኪመጡ ድረስ ያለውን በሙሉ እየሸጠ ለሐዋርያት መስጠት ስርዓት ነበር የነበረው። እና ሐናንያ ግን ግማሹን መንገድ ሄዱት፣ ግን ከፍለው ለራሳቸው የሚሆን ነገር አስቀርተው ወደ ገዳም መጡ። እና አሁን ዛሬ ቤተክርስቲያንም አለን። ቤተክርስቲያን ደግሞ አደጋ ቢደርስባት በዚህ ደግሞ እንዲህ እንሆናለን የሚል ነገር አለ። ለሚያምን ሰው እውነት ለመናገር ቤተክርስቲያን ሳትኖር ልኖር ይችላል ብሎ ማሰብ በራሱ በቁም የመሞት ያህል ነው። ይህንን ጥቅስ እንዲያጠናክልኝ እግረ መንገድ አንድ በሌላ ሀሳብ ነበር አነሷል ብዬ የገለጥኩት፣ ግን እንደው ስለተገጣጠመ እዚሁ ላይ አንደኛ ቆሮንቶስ ምዕራፍ 9 ቁጥር 15 ላይ ቅዱስ ጳውሎስ እንዲህ ይላል፣ ማንም ትምክህቴን ከንቱ ከሚያደርግብኝ ሞት ይሻለኛል ይላል። በቤተክርስቲያን መመካት፣ ለቤተክርስቲያን ዋጋ ለመክፈል ራስን ማዘጋጀት፣ ከልጆች በፊት እኔን ማለት መቻል ትምክህት ነው። አሁን አባቶቻችን ያጡት ይህን ትምክህት ይመስለኛል። ሶፊያ የምትባል እናት ከሶስት ልጆቿ አንደኛዋ ከሰረገላው ተንሸራታ ወድቃ እንዴት ይቀርብሻል ይሄ ብላ መልሳ ወደ ሰረገላው አስገባቻት፣ ሰማዕት እንድትሆን ማለት ነው። መጣ ወደ ይቃለ ስም እያለ ቅዱስ ያሬድም ዘምሮላታል በሚገርም ሁኔታ። እና እንዲህ አይነት ሰማዕታት ያሉባት ቤተክርስቲያን ናት። በዛው ደግሞ ልክ እድሜ እንኳን እንደው እሷ እናት ስለሆነች ብዙ ስላየች ብዙ ስላወቀች ያን ብታደርግ አይደንቅም፣ በልጆቿ እንደዛ ብትጨክን እንዳንል ደግሞ ሕፃኑ ቅዱስ ቂርቆስ ኢትፍርሂ እም ነበልባለ እሳት ብሎ ደግሞ እንዴት አድርጎ እንዳበረታት እሷን እዚህ እየመከረ ወደ አምላኩ ደግሞ እርሻውን አቃጥለ ፍሬውን ብቻ ብታድን፣ ዛፉን ቆርጠ ፍሬውን ብቻ ብታድን ምንድነው ጥቅሙ? እርሻውንም ፍሬውንም ዛፉንም ፍሬውንም ማዳን እኮ ይቻላል አንድ ላይ እያለ በጸሎት አግዟት ሰማዕት እንድትሆን አድርጓታል። አሁን ሕፃኑ እሙ እያልን የምንዘምርበት ጸጋ ላይ ደረስን በእነሱ ጥባት። ስለዚህ አባቶቻችን ይህንን ትምክህት ያጡት ይመስለናል። አተውታል ደፍረን ለመናገር ጊዜው ገና ይመስለኛል። ግን ወይ እያጡት ነው ወይ ሊያጡ የሚችሉበት ደረጃ ላይ ደርሰዋል። ይህ ደግሞ ከወንጌሉ ጋር ያጣላቸዋል። ማንም ትምክህቴን ከንቱ ከሚያደርግብኝ ሞት ይሻለኛል። እንዴ ገዳማት እኮ ተቃጠሉ፣ ፈረሱ። የዘጉ ዝጉሃን ባህታውያን እንኳ እኮ ከየዘጉበት ዋሻ እኮ እየተጎተቱ እየወጡ እኮ ተገደሉ። በክፉ አገዳደል ያውም ዘግናኝ በሆነ በእውነት እንደው ወገን በወገን ላይ ያደርገዋል ተብሎ በማይታሰብ ሁኔታ ከዚህ በላይስ ውርደት ያሁን ደግሞ እዛው አቅራቢያ 50 ኪሎ ሜትር እንኳ በማይሞላ ርቀት ላይ ባለ ገዳም ይህን አይተው ይህን ሰምተው ብፁዕ አቡነ ማርቆስ ምንድን ነው ያሉት? እናልቅስበት ተውን እንኳ ቢሉ ለማስቆም ነው የተሞከረው አይደለ? አንዳንዴ ወደኋላ መለስ ብለን ነገሮች ልንናገራቸው ስንሞክር ማሳጣት ይሆን የሚል ነገር ይይዘናል። እንዳንተው ችግሩን ገፍተው ሄደው አድርገውታል። ዝም እንዳንል የባሰ መከራ እየመጣ ነው። ካህኑ ቀድሶ ሲወጣ እኮ በድንጋይ ተወገረ ብለው እኮ አቡነ ማርቆስ እኮ ሲናገሩ ነበር አንድ ዕለት እና አቡነ አረጋዊ እረፍት ላይ እናልቅስበት ቢያንስ እንኳ ብለው እኮ ሲናገሩ ሰው ስሜቱን ለመግለጽ ሞክሯል። ከወደ መድረክ ግን ይታይ የነበረው ነገር ምንድን ነበረ ስንል ዝም በሉ ተው ነው። እና ይሄንን ዝም በሉንን ተውልን፣ እናንተም በቃ ዝም ማለት ከፈለጋችሁ ለራሳችሁ ዝም በሉ፣ ህዝብ ግን ህዝብ እያለቀ ነው። ብትችሉ ቀድማችሁ ወጥታችሁ መናገር ቻሉ። እንደ ማውገዝ እንኳን ባትችሉ ቢያንስ አትግደሉብን ልጆቻችን ብሎ መናገር ማን ገደል? እውነት ለመናገር ለመኖር ሞትም እኮ ህይወት ነው። ምንዘምረው እኮ ሞቶሙ ስለ ጻድቃን ህይወቶም ውእቱ እኮ እያልን ነው አይደል እንዴ? የክብር ሞት አቡነ ቀውስጦስ የሆነ ሰዓት ላይ ስም ያለው ሞት መሞት ነው የምንፈልገው ብለው ተናግረዋል ይባላል። እንዴ እና አቡነ ጴጥሮስ እኮ ስም ያለው እኮ ሞት ሞተው እኮ እስካሁን ድረስ እኮ ሕያው ስም አላቸው እኮ እና አቡነ ሚካኤል አይደል እንዴ? እና ያ ክብር ያ ጥንካሬ ይታይበት የነበረ መድረክ ዛሬ ፍርሃት የወረሰው ሲሆን ለግል ጥቅም ሌላ መሯሯጥ የሚታይበት ሆኖ ሲገኝ በጣም የሚገርም ነው። አሁን ጥቅምት ሲመታለ ሲባል እንሰማለን እና ከ5 ሚሊዮን እስከ 10 ሚሊዮን መደራደሪያ ነገሮች እየተፈጠሩ በጣም ያሳፍራል። እንዴት አድርገን እንደምንናገረው ራሱ እውነት ከባድ ነው። እና ቤተክርስቲያኒቱ በቁም እየተሸጠች ነው። እውነት ለመናገር ህዝባችን ማወቅ አለበት። አባቶቻችን መንቃት መቻል አለባቸው። በዚህ መንገድ አልፎ የመጣን ሰው ሾሞስ ምንድን ነው የሚያስገኙላት ቤተክርስቲያን? እና ብዙ ችግር አለው፣ ግን ሁላን ተናግረን ስለማንጨርሰው እንዲጠነክሩልን፣ ከፊት እንዲቀድሙልን፣ ከፍርሃት እንዲወጡ የሚገጥማቸው ነገር ቢኖርም ወደው የገቡበት ነው፣ ተገደው የገቡበት አይደለም። ወደው አምነው ፈቅደው የገቡበት ህይወት ስለሆነ ቢያጋጥ ቢታሰሩም ከዛ ያለፈ ነገር ቢመጣም በቃ ሞተናል እኮ አይደል እንዴ? አሁን እንግዲህ ሞተ የሚለው የማይስማማው ለእነ መጋቢ ስርዓት ሊሆን ይችላል እንጂ በአጠቃላይ ግን ክርስትናው የማይስማማ ስል እንግዲህ መንኮሰ ሞተ ከሚለው ጋር አያይዤ መጋቢ ስርዓት በሌላ እንዳያዩብኝ። እንደው ክርስትናው ራሱ እኮ ሞቶ መቀበርን ከዛ መነሳትን እኮ መሰረት ያደረገ ነው። ለዚህ ዓለም ሞተን ለዛኛው እኮ ልንኖር እኮ ነው እየጠበቅን ወንሴፎ ትንሣኤ ሙታን እኮ እያልን ያኛውን እኮ እየጠበቅን ያለ ነው። መሄድ ስለነበረብን እዚህ መቆየት ስላለብን ነው እንጂ እየቆየን እኮ ያለ ነው። አገራችን እኮ በሰማይ መሆን እኮ ከተበሰረ እኮ ቆይቷል። የተዘጋው እኮ ተከፍቷል። ወአግሃሶ ለሱራፊ እኮ እያልን እየዘመርን እኮ ነው። የገነትን ደጅ ይጠብቅ የነበረውን ሱራፌን በቃህ ብሎ እኮ ሌላ ቦታ እኮ አድርጎታል እግዚአብሔር ራሱ። ስለዚህ መንገዱ ተከፍቷል። አሁን የግድ ዕረፍተ ነፍስ ዕረፍተ ስጋ እስኪመጣ ድረስ መቆየት ስላለብን ነው እየቆየን ያለ ነው እንጂ ኑሯችን በገነት ነው። ስለዚህ ከዚህ ዓለም የሆነ የሚያጓጓ ነገር የለምና ይሄንን አባቶቻችን አጠንክረው ከፊት ቀድመው ያድርጉልን። ከዚህ የከፋ ነገር የለም። ታሪካቸውን በዚህ ዘመን የነበሩ ጳጳሳት፣ በዚህ ዘመን የነበሩ ቆሞሳት፣ በዚህ ዘመን የነበሩ ቀሳውስት፣ በዚህ ዘመን የነበሩ መምህራን ቤተክርስቲያኒቱ እንዲህ አድርገዋት አለፉ የሚል ታሪክ መቀመጥ የለበትም። በእኛ ዘመን በአንድ ላይ ብንቆም ሰልፉን የሚመራው ራሱ እግዚአብሔር ነው። በጋራ መጸለይ ብቻውን በቂ ነው። ሌላ ነገር አያስፈልግም። ለመናገር ከልብ ለነገሮች ቦታ መስጠት ከቻል የማይመጣ ለውጥ አይኖርም። የሚታገሉንም ሰዎች ቤተክርስቲያን እናጥፋ የሚሉ ሰዎች ከልብ ችግሩ ገብቶን ችግሩ ይቁም የሚል አቋም ስንይዝ ያቆማሉ። እውነት ለመናገር ያለምንም ቅድመ ሁኔታ ምንም ድርድር ሳያስፈልግ አሁን የእኛን አካሄድ አይተው ነው አያያዙን አይተው ጭብጠውን ቀማው እንደተባለው ማለት ነው። መጋቤ ሥርዓት ደግሞ ያክሉበት በዛ።
መልካም አባታችን እግዚአብሔር ይስጥልኝ። ድንቅ ነው። እንደው አንድ ነገር ሲናገሩ እንዲህ እንዲህ እንዳንል እንደው ማሳጣት ይሆን ብለን ወደኋላ እንላለን አሉ። ይሄ እኮ ነው ነገሩን ያበላሸው። ይሉኝታ ካለ ወደ እውነት ለመሄድ ወደ እውነት እንዲሄድ የምንፈልገውንም ሰው ማስቀረት ይሆናል። አሁን ለምሳሌ ቅድም እንደገለጹት ሁላችን እናውቃለን። አዲስ አበባ ሲሄዱ የሚመረመሩ አትገቡም የሚባሉ ብዙ ጣጣና መከራ አይተው ከኤርፖርት የሚለቀቁ አሉ። ይሄ ሲደርስባቸው ዝም ማለታቸው ነው ነገሩን ያበላሸው። ባለቤት ካልጮኸ ጎረቤት አይራዳም። ያለ አግባብ ነው ኤርፖርት ይሄን ያህል የተንገላታሁት ብለው መግለጥ ይቻላል። ይሄ እኮ መንግስትን መቃወም አይደለም። ይሄ ለምንድን ነው የተፈጸመብኝ? እንዲህ ሲሉ ሌላውም ምዕመኑም እናንተ አባቶችም ታግዛላችሁ፣ ትተባበራላችሁ፣ አብራችሁ ትቆማላችሁ። ግን ዝም ከተባለ ምንም ማድረግ አሁን ለምሳሌ ሚስጥር አይደለም፣ እናንተ የምታውቁት ነው። ለሲኖዶስ ስብሰባ ሊሄዱ ሲሉ የተከልከሉ ሊቃነ ጳጳሳት ነበሩ። ከኤርፖርት የተመለሱ አሉ። መንግስትን መቃወም አይደለም። መንግስት ከኤርፖርት ወደ ስራዬ ልመለስ ስል አግዶ መልሶኛል። ይሄ ማብራሪያው ምንድን ነው? እስቲ ጥፋቴ ይነገረኝ፣ እችን ብቻ ተናገሩ ቢባሉ የፈሩ አባቶች አሉ። ይልቁንም በሆደ ሰፊነት መንግስት ሆደ ሰፊ ሆኖ የሰጣቸውን ይቅርታ ተቀብለው ገብተው ተመልሰው መጡ። ብልጽግና ያመቻቸውን ሹመትና ፕሮግራም ተሳትፎ ተመለሱ። ይሄንን መቃወም ካልተቻለ ጦር ይዛችሁ ዝመቱ አልተባለም። ሰላማዊ ሰልፍ ወጥታችሁ የመንግስት ተቃውሞ አልተባለም። ግን በአንደበት መናገር ለምዕመናን ለልጆቻቸው ይሄንን መግለጥ፣ ከዛ ህዝቡ ይነቃነቃል። ቅድም እንዳልኩት ነው፣ ባለቤቱ ካልተንቀሳቀሰ ሌላ ሰው እንዴት ሊያግዝ ይችላል? እና እንደ እርሶ ስለተናገሩት በዛው በኩል ትዝ ብሎ ነው ያመጣሁት። ግን እነዚህ አባቶች ላይ በማይገባ መናገሪያ አይደለም፣ ግን ነገሩ ሲነሳ አብሮ የሚሄደውን ምሳሌ አንስቶ መጥቀስ ያስፈልጋል ለማለት ነው። ጥሩ ነው። እንደው በዚህ ጉባኤ ላይ ሊቃነ ጳጳሳት ይገኙ ይሆን ወይ? እነማን ይገኛሉ? ተናግረው የሚሰሙ የሚደመጡ አባቶች አሉ ወይ ብዬ ነበረ። ምናልባት ይመለሱበታል አባ ኃይለ ሚካኤል መጋቤ እሳቸው በተናገሩት ላይ ይህንንም ጨምረው የሚገልጡልኝ ካለ ይንገሩኝና ተከታይ ጥያቄ አቀርባለሁ።
መልካም፣ ጥሩ ነው። እንግዲህ እኛ ወደዚህ ወደ አደባባይ ከመውጣታችን በፊት ባነሳኸው ጥያቄ ላይ ጠይቃችኋል ወይ፣ ኑ እንወያይ ብላችኋል ወይ እዚህ ውጭ ሀገር ያሉትን ሊቃነ ጳጳሳት የሚል ጥያቄ አንስተሃል። እዚህ ያሉትን ብቻ አይደለም አዲስ አበባ ያሉትንም ጭምር ወደ አደባባይ ከመውጣታችን በፊት በተደጋጋሚ መግለጫ ከመስጠታችን በፊት ደብዳቤ የምንልከው ለነሱ አዲስ አበባ ላለው ጽሕፈት ቤት ጭምር ይሄ ነገር ይስተካከል፣ ይሄ ነገር ትክክል አይደለም፣ ይሄ ካልሆነ ግን ወደዚህ ደረጃ እንሄዳለን፣ ይሄ እናደርጋለን እያልን ብዙ ለምነናል። እዚህ ያሉትንም በጥምረቱ ደብዳቤ ጽፈናል። እንወያይ፣ አነጋግሩን፣ እንነጋገር ብለን በተደጋጋሚ ጠይቀናል። ሰሚ የለም። ስለዚህ መሪዎቻችን ሊሰሙ በውስጥም በውጭም ያሉት ሊሰሙ ስላልቻሉ እኛ ባለችን ድምፅ ለሚሰማን ሕዝብ ችግሩን ይዘን ወደ አደባባይ ወጥተን ማድረግ የምንችለውን ሁሉ እንሞክራለን፣ እናደርጋለን ነው። ያ በእነሱ በኩል ያለው ነገር ስለበቃ ነው። ማድረግ አይችሉም።
ይችላሉ። ምንድነው ችግራቸው? አዲሱ I think ትዝ ይልሃል ብዬ አስባለሁኝ። ታምራት ላይኔ ጠቅላይ ሚኒስትር በነበረበት ጊዜ እስር ቤት ገብቶ የመጨረሻ ሰዓት ላይ ፓርላማ ቀርቦ ስኳር ልሻለሁ ያላት።
አዎ፣ ስኳሯ ነች ያሳሳተችኝ፣ ይቅርታ ይደረግልኝ ብሏል።
አዎ፣ እሷ ናት። ቅድም አባታችን አባ ኃይለ ሚካኤል ሲሉ ህጉን ቀይረው ድሮ አንድ ሊቀ ጳጳስ ያለው ሀብት ያለው ነገር በሙሉ ምንም ምንም ያለችው ጨርቅ ሲሞት የቤተ ክርስቲያን ናት፣ የእሱ አይደለች። ያንን ህግ ቀይረው ሀብት ንብረት ማፍራት ይችላሉ የሚል ህግ አውጥተው ወደ ሀብት ማማ መሸጋገር ጀመሩ። በዛ መሀል እንግዲህ ስኳር መላስ የምትለው ነገር አለች። ስለዚህ ይሄ መንግስት ደግሞ መንግስት ተብዬው ደግሞ ማን ምን እንደሚናገር፣ ምን እንደሚተነፍስ፣ የት እንደሚወጣ፣ የት እንደሚገባ ጭምር ጠንቅቆ የሚያውቅ ነው። እንኳን ያላቸውን ሀብት የት ጋር እንዳለ ምን እንዳላቸው ይቀርናል። ስለዚህ ስኳር ስለላሱ መናገር አይችልም። ትልቁ ችግር ይሄ ነው። አንድ ወደዚህ ወደ ትልቁ ስልጣን ሲመጡ የመጡበት መንገድ ምንድን ነው? የቀደሙት አባቶቻችን በምን አይነት መልኩ ነው ወደ ስልጣን ሲመጡ የነበረው? እንግዲህ በአይናችን ባናይም እኮ አባቶቻችን ይነግሩን ነበር። ወደ ሊቀ ጵጵስና ሲታጩ እምቢ ብለው ታስረው በግድ በመከራ በሱባኤ የሚቀርቡ ለሊቀ ጵጵስና የሚቀርቡ አባቶች እንደነበሩ ይነግሩናል። ያቺ ቤተክርስቲያን ናት እነዛን አባቶች ያፈራች ቤተክርስቲያን። አሁን ደግሞ በሚሊዮን በሚቆጠር ገንዘብ ጉቦ እየተሰጠ ነው ወደ ስልጣን የሚመጣው። ስለዚህ በዚህ አይነት መልኩ ወደ ስልጣን የመጣ ሊሰራ የሚፈልገው ምንድን ነው? መጀመሪያ ያወጣውን collect ለማድረግ ነው የሚመጣው።
እንደው ማቋረጥ እንዳይሆንብኝ እንጂ እኚሁ የምናያቸው ብፁዕ ቅዱስ አቡነ ተክለ ሃይማኖት ምናልባት ስኳር ከመላስ ውስጥ የሌሉበት ቅዱስ አባት በእርግጥ የሚባሉ እንደሆኑ ብዙዎች አባቶች ሲመሰክሩላቸው ሰማለሁ። እንደው በእኔ በኩል በእኔ ደረጃ የማውቀው ያን ያህል ነውና በቅዱስና የቆዩና የኖሩ ሰው ናቸው። ጫማም እንኳ ያደረጉት ከተወሰነ ጊዜ በኋላ ነው። እንደው በመሀል ስለመጡ አመሰግናለሁ ፕሮዲውሰሬን። በመሀል ስለመጡ እንደው ለግንዛቤ ያህል ነው። የኔ ገለጣ ስህተት ካለው እታረማለሁ። እሺ ይቀጥሉ መጋቤ ስርዓት።
ግሩም ነው በጣም እግዚአብሔር ይስጥልን ፕሮዲውሰር። እንዲህ አይነት ነገር ብቅ እያደረግ ማስታወሻ ማቅረቡ በራሱ ቀላል ነገር አይደለም። እንዲህ አይነት አባቶች ያለፉባት ቤተክርስቲያን ናት። አሁንም ካሉት ውስጥም ቢሆን 100% ሁሉም ናቸው አይደለም። አሉ ለቤተክርስቲያን የሚያስቡ፣ የሚጨነቁ፣ የሚያለቅሱ፣ አቅም ያጡ፣ በዘረፋውም በምኑም በምኑም ደግሞ ያልተሳተፉ ድሃ ሆነው ቤተክርስቲያናቸውን የሚያገለግሉ አሉ። ነገር ግን በብዙሃኑ ድምፃቸው ተሸፍኗል። ምንም ማድረግ አይችሉም። አቅመ ቢስ ሆነዋል። ይሄ ዘራፊው በተለየ መልኩ ወደ ላይ የመጣው ከመንግስት ጋር ሆኖ ቤተክርስቲያኒቱን እያፈረሰ የጥናታችን ውጤት እኮ የቤተክርስቲያን የውስጥ ጠላቶች የሚለው እኮ ከነዚህ እኮ ነው የሚጀምረው። ጥናታችን የሚያሳየው እነዚህ ናቸው። ምክንያቱም ህዝቡ በድሮን ሲያልቅ የዛው አካባቢ ሊቀ ጳጳስ፣ አስተዳዳሪ፣ የህዝቡ እረኛ ሆነው ምንም የማይናገሩ አንዳንድ ጊዜም አስተኳሽ ይመስላሉ ነው። ትክክል ነው፣ ያውቁታል። እና እንዲህ አይነቶቹ የቤተክርስቲያን የውስጥ ጠላቶች ናቸው። በእንዲህ አይነት መልኩ በግፍ ላለቀው ህዝብ ፍትሐት እንዲፈታ፣ ጸሎት እንዲደረግ፣ ህዝቡ በጋራ እንዲያለቅስ አለማድረጋቸው ምንድን ነው? ከገዳዩ ጋር አብረው የሚሰሩ ናቸው። በውጭ ያሉትስ ቢሆን በውጭ ነው ያሉት እና መታገል የማይችሉት ይህንን እውነት መናገር የማይችሉት ለምንድን ነው? ጠይቀናል፣ ሞክረናል። ብዙ ጊዜ ሊያናግሩን ፈቃደኞች አልሆኑም። ተውን፣ እኛ በሰላም ገብተን በሰላም እንውጣበት። ምክንያቱም እዛ ገብተው ያገኙት ነገር ምቾቱ፣ ድሎቱ ተመችቷቸዋልና ከዛ መውጣት አይፈልጉም። እና በጣም አሳፋሪ ነገር ነው። ህዝቡ በእንዲህ አይነት በረሃብ እያለቀ በእንዲህ አይነት በጅምላ እየተቀበረ አሁን 200 300 በጅምላ የተቀበረበት ቀን አለ። አንድ ቀን ሰምተሃል? የህብረት ጸሎት እናደርግላቸው ምህላ እናድርግ የተባለበት ቀን ሰምተሃል? ይሄ እንኳን እንዲደረግ የምንጮኸው ነን በውጭ።
የምህላ ጊዜ የምናውጀው፣ የጸሎት ጊዜ የምናውጀው በውጭ ያለ ነው። ይሄንን በምናደርግበት ጊዜ የትኛው ሊቀ ጳጳስ ነው የሚተባበረን? የለም። አባ ኃይለ ሚካኤል አንዳንድ ጊዜ ተስፋ ያለመቁረጥ ነገር ሲናገሩ አያቸዋለሁ። ምንም የሚታይ ተስፋ የለም፣ የለም በእነሱ በኩል። ስለዚህ ህዝቡ አይኑ እያየ ቤተክርስቲያኒቱን ከአፍራሽ ጋር አብረው እያፈረሱ ያሉ አባቶችን አባት ብሎ መከተል ቅድም እንዳልኩት ቤተክርስቲያኒቱም ሀገሪቱም ታሪክ ሆነው ነው የሚቀሩት። ስለዚህ አብረን ነው መስራት ያለብን። ጭካኔያቸው ይሄ ነው የሚባል አይደለም። በሚሊየን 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 በአንድ ሊቀ ጳጳስ account ውስጥ እያለ አንድ ተራ አንድ ሚኒስቴር የማይነዳው መኪና እየነዱ፣ አንድ ሚኒስቴር የማይኖርበት ቤት ውስጥ እየኖሩ፣ ህዝቡ በረሃብ በቀን አንድ ጊዜ መቅመስ ያቃተው ህዝብ መንገድ ላይ ያያሉ እነሱ ሲንቀሳቀሱ። ታዲያ እንዲህ አይነቶቹ አባት የምትላቸው ነው የሚጠበቀው? ምንም የምንጠብቀው ነገር የለም ከእነሱ። አብረን በጋራ ተነስተን እንስራ። እንደው አዲሱ የጭካኔያቸው ብዛት እዚህ ውጭ ሀገር ያለን ሊቀ ጳጳስ ዳላስ ላይ አንድ ጊዜ ትዝ ይልሃል፣ አመት አይሆነውም ትልቅ fundraising ለረሃብተኞች ተብሎ የተሰበሰበ ወደ 600,000 ብር ነው የተሰበሰበው። ያ ገንዘብ የት ነው የገባው? ለየትኛው ድሃ ነው የተሰጠው? አንድ ሊቀ ጳጳስ ወደ ኢትዮጵያ ሄደው የተራቡት የት ጋ የት ጋ እንዳሉ አጥንተው መዝግበው ኑና በዛ መሰረት እናድላለን አሏቸው። ሄደው በየቦታው ተንከራተው ያንን information ሰብስበው መጡና የውሃ ሽታ፣ ኧረ እባካችሁ ቃል ገብቼ ነው የመጣው የለም። እንዲህ አይነት ጨካኝ ጳጳሳት ያሉባት ቤተክርስቲያን ናት። እግዚአብሔርም ሊሰማን ያልቻለው መጥራት ያለበት ከራሳችን ከጭንቅላታችን ነው። የነሱ የሆነውን ወገን አቅፎ ደግፎ ስርዓተ ክርስቲያን ቢያጠፋም ሲኖዶስ ቢገነጥልም በጓዳ ጳጳስ ቢሾምም የማይናገሩ፣ የዛኛው ወገን የሆነ ከሆነ ደግሞ ለማውገዝ የሚሮጡ፣ ከእንደነዚህ የሚጠበቅ ነገር የለም። ስለዚህ ጥምረት ለቤተ ክርስቲያን ምዕመናኑን ይዞ መስራት የሚችለውን ያህል ለመስራትና ቤተክርስቲያኑንም ሀገሪቱንም ለመታደግ ነው እየሞከርን ያለ ነው። ስለዚህ ኢትዮጵያውያን የሆናችሁ በሙሉ ይሄ ጉዳይ ይመለከታችኋል። ኑ በጋራ እንስራ ሆነ።
አመሰግናለሁ መጋቤ ስርዓት፣ ድንቅ ገለጣ ነው በእውነቱ። ጠንከር ብላችሁ ነው ሁለታችሁም ያለውን ችግር የገለጻችሁት። ከዚህ ከቅዳሜው ውይይታችሁ በኋላ እርግጠኛ ነኝ ጠበቅ ያለ አቋም ትይዛላችሁ። ተስፋ አደርጋለሁ። ምዕመናንም ተስፋ ያደርጋሉ። ዝም ብሎ ተደባብቆ አባታችን፣ ቅዱስ አባታችን፣ ብፁዕ አባታችን እያሉ ለእነሱ በእውነቱ የማይገባውን ክብር መስጠት የክብርን ዋጋ ዝቅ ማድረግ ይመስለኛል። እና ከተናገሩት መጋቤ ስርዓት አስተኳሽ ይመስላሉ ያሉት እውነት ነው። ቀደም ሲል አባታችን አባ ኃይለ ሚካኤል የት የት ቦታ ድሮን መጣል እንደሚገባ፣ የት የት ቦታ ወታደር መዝመት እንዳለበት አብረው የሚመክሩ ሁሉ ይመስሉናል፣ ማስረጃም ባይኖረኝ ያሉት እውነት ነው። ይሄ ትክክል ነው፣ የታየ ነገር ነው። ስም አንጠራም እንጂ ይሄ አድማጭም የሚያውቀውን ያውቃል። እኒህ አይነት ሰዎችም ይሄን ነገር ሲሰሙ እኔን ነው የሚመለከተው እንደሚሉ እርግጠኛ ነኝ። ለሞቱ ሰዎች ፍትሐት የሚደረግ እውነት ነው፣ እዚህ ሀገር ነው። አንድ ጊዜ ርዕሰ አድባራት ደብረ ሰላም ቅዱስ ማርያም ቤተክርስቲያን ብፁዕ አቡነ ሉቃስ እዚህ በሕክምና እዚህ ሀገር ያሉት ለፍትሐት መጥተው በተገኙ ጊዜ ለምን እንደተገኙ አለቃው ተጠይቋል በሊቀ ጳጳሱ፣ ለምን እንደመጡት ተብሎ። አሁን ጸሎተ ፍትሐት ሲደረግ አንድ ሊቀ ጳጳስ በመገኘቱ እንዴት ነው የሚጠየቀው? ይሄ ነገር ሲሆን ሊቀ ጳጳሱ ራሱ ሊመጣ ይገባል። ይሄ በእውነቱ በግለሰቦች ላይ ለማነጣጠር አይደለም፣ እውነቱ ነው፣ መነገር አለበት። ሊያፍሩ ይገባል። እንዲህ የሚያደርጉ ሰዎች አመጣጣቸው ነው ወደ ስልጣን እንዴት እንደመጡ ያላችሁት እውነት ነው። አመጣጡ ነው የተበላሸው። የወርቅ መስቀል ገጸ በረከት አቅርበው ሊቀ ጳጳስ የተባሉ ሰዎች እንዳሉ እናውቃለን። እንዲያው እኮ እናውቃለን ብንናገር እናልቃለን ይላል እና አንዳንድ ሰው አነጋገሩ እና ይሄ እውነት ነው ያለ ነገር ነው። ስለዚህ እነዚህን ሰዎች በደብዳቤ ጠይቃችኋል፣ በአካል ጠይቃችኋል። አርፋችሁ ቁጭ በሉ። እነዚህ እኮ ከፋኖ ጋር የሚሰሩ ናቸው አንድ አባት ያሉኝ። እውነት ነው ያሉኝን ነው። ከፋኖ እኔ ከፋኖ ጋር የምትሰሩ ሰዎች እንዳላችሁ አላውቅም። በእውነቱ ብትሰሩስ ደግሞ እኔ በእኔ አስተያየት ቤተክርስቲያንን አላወገዛችሁም። ፋኖ ቤተክርስቲያንን አላቃጠለም። ፋኖ ብል ቅድም ያልኳችሁም በነገራችሁ ላይ አሁን ቅዳሜ አንድ ስብሰባ አላቸው። ደግሞ አንድ እህታችን ከካሊፎርኒያ መጥቶ እሷም ስብሰባ ታደርጋለች እና ከእናንተ ስብሰባ ጋር ይጋጫል ነው ፕሮግራም ስታወጡ አስተውላችኋለሁ ያልኩት ይሄን ነው። አሁን ፋኖ ብል ነው ትዝ ያለኝ። ለማንኛውም አባታችን አባ ኃይለ ሚካኤል ወደ እርስዎ ልምጣ። እስካሁን የተነሱት እርስዎንም ያሉትን እየጠቀስኩ የተናገርኳቸው ነጥቦች አሉ። ያን በተመለከተ የሚነግሩን ነገር ካለ የሚጨምሩት ጥያቄ አስከትላለሁ። ለሱ ጊዜ እየደራረብኩ ጥያቄ እንዳላባክን ብዬ ነው።
አይ፣ ተሳታፊዎችን በተመለከተ አሁን እጄ ላይ ዝርዝር መረጃው የለኝም። በጸሐፊያችን በኩል የተያዘ ስለሆነ ከነማዕረግ ስማቸው ለመጥራት እንዲቻል እሱን እየፈለኩ ነበር ማስታወሻ ላይ፣ ግን ለጊዜው ማግኘት አልቻልኩም። በአጠቃላይ እንደው ከ10 እስከ 15 የሚደርሱ ተጠባባቂ አባቶች ሁሉ ከካህናትም ከወንዶች ምዕመናን ከሴቶች ምዕመናን በተለያየ ኃላፊነት ካሉ ሁሉ ማለት ነው። አሁን ካህናት ተኮር ነው። አጠቃላይ ካህናትና ምዕመናን ተኮር የሆነ ነው። የመናገር አቅማቸው አይደለም መለኪያው። ያሳምናሉ ያሳምነን ችግሩ ተረድተውት ለሌላው ማስረዳት እንዲችሉ ነው እና በእነሱ አድሮ እግዚአብሔር ይናገራል ብለን ነው እኛ የምናምነው። የእነሱን የንግግር ችሎታና የእውቀት መጠን ብቻ ሳይሆን የምናየው በጸሎታቸው በቁጭታቸው እግዚአብሔር በእነሱ አድሮ ለሕዝቡ የሚሆን ሕዝቡን የሚያነቃ መልእክት እንዲያስተላልፍ ለዛ ምክንያት እንዲሆኑ ግንባር ቀደም ሆነው የሚወቀሰውንም እንዲወቅሱ የሚመከረውንም እንዲመክሩ የሚችሉት ሁሉ እንዲያደርጉ ነው እንጂ ይሄ በዚህ ንግግራችን ይሄ ያለው ሊያመጡ ይችላሉ። መንፈሳዊነታቸው፣ ኢትዮጵያዊነታቸው፣ ኦርቶዶክሳዊነታቸው ነው ዋናው ለጊዜው መለኪያ የሚሆነው። ያ ማለት ግን እውቀታቸው፣ እድሜያቸው፣ ተሞክሯቸው ግምት ውስጥ አይገባም ማለት አይደለም። ያ በዕለቱ ይገለጣሉ። አሁን ስም ጠቅሰን ምናልባት በተለያየ ምክንያት ሳይገኙ የሚቀሩ ቢኖሩ ተብሎ አልነበር እንዴ የሚል ነገርም እንዳያስከትል ጥርት ያለ ቁጥር ሲኖር እዛው ስለሚገለጡ አብረን ብናያቸው በሚለው ብናልፈው። ከዚሁ ጋር ተያይዞ ከመርሃ ግብር መደራረብ ጋር አብሮ የተገለጠው ችግሩ ሰፊ ስለሆነ አገሪቱም ሰፊ ስለሆነች እንደ አንድ እንደው አካባቢ እንደ አንድ አጥቢያ ይሄኛው ከዚህ እንዳይጋጭ ብለን ቀንሰን የምናስቀምጠው አለም ሰፊ ነው። ቀኑ ደግሞ ያው ይሮጣል እና ሁሉም በየዘርፉ ሊሮጥ ይችላል። መዳረሻው ግን ሀገር ማዳን ነው። ስለዚህ ምናልባት አንዳንዴ መናበብ ሲኖር መልእክቱ ተመሳሳይ ከሆነ እዛ ሰው ተወክሎ እዛ ላይ መልእክት እንዲተላለፍ ወይም ደግሞ ሰውን ባይወከል መልእክቱ ተቀራራቢ ከሆነ ወደ ተግባር አብሮ ለመለወጥ የሚቻልበት ሁኔታ ሊፈጠር ይችላል። ግን እኛ ጅምር ላይ ነው ያለነው። እንደሚታወቀው ተናቦ ተቀራርቦ ተቀናጅቶ አጀንዳን ከአጀንዳ ጋር አዋህዶ ስራ መስራት ቀደም ብሎ በተቀረጸ አጀንዳ ላይ ተመስርቶ ያንን ማስፈጸም እንዲህ አይነት ነገሮች ይጎሉናል፣ በመንፈሳዊም በስጋዊም አካሄዳችን ማለት ነው። ስለዚህ አንዱ እንግዲህ እናስተካክላለን መልክ እናስይዛለን ብለን እናስብ እንዲህ ያለውን አካሄድ ሁሉ ስለሆነ ጥምረት የሚለውም ቢያንስ ቢያንስ በቤተክርስቲያን አካባቢ ያሉ ማህበራት አንድ ቢሆኑ እንዲህ አይነቱን ክፍተት ሊፈታው ይችላል፣ ሊደፍነው ይችላል። እንደገና ደግሞ እንደ ሀገር ደግሞ ስናስብ መቼም ሁለት ነገር ነው ያለን፣ መንፈሳዊነቱ አለ፣ እንደገና ደግሞ የኢትዮጵያዊነቱ አለ። ለሁለቱም ነው የምንሰራው። አንዱን ጥለን አንዱን አንጠልጥለን የሚሆንበት ሁኔታ የለም። ሀገሪቱ ከሌለች ቤተክርስቲያኒቱም የመኖር ሁኔታ አብሮ ነው ከሀገሪቱ ጋር የሚያያዘው። ስለዚህ አያገባንም የሚለው ጉዳይ እኔ ሙሴም አሮንም ቤተክርስቲያን ኖረዋል፣ ኤሊም ሳሙኤልም መርተዋል። እነ ዳዊትንም እነ ሰሎሞን ስንመለከት እንደ ንጉስነቱ የንግስና ስራ ይሰራል፣ እንደ ነቢይነቱ ደግሞ ቤተክርስቲያን ገብቶ በቤተ መቅደስ ገብቶ ደግሞ መዝሙር እየዘመረ በገና እየደረደረ እግዚአብሔርን ያመሰግናል፣ ያመልካል። ስለዚህ ነፍስና ስጋ ይለያዩ። ኢትዮጵያ ሀገራችን ስጋ ናት። ቤተክርስቲያናችን ደግሞ በእኛ ግንዛቤ የኢትዮጵያ ነፍስ ናት። ስለዚህ ነፍስ ከስጋ ስትለይ በርንነት ስለሚመጣ ነጥለን የምናይበት ሁኔታ አንዳንዴ አያገባችሁም እናንተ ይሄ ፖለቲካ የሚሉ ሰዎች አሉ። እንዲህ ማለት ራሱ ፖለቲካ ነው ብሏል ቀሲስ ኤፍሬም ደግሞ። ስለዚህ አያገባችሁም፣ በኢትዮጵያዊነታችን አያገባችሁም ብሎ ደፍሮ ሊናገር የሚሞክር ሰው የፈራ ሰው ነው። ከዛ ባሻገር እንደው እኔ በግልም ማለት ነው እኔ ይሄ ነው ተልእኮ እንጂ ይሄኛ አይመለከተኝ የሚለው ማን የዘራውን ማን ያጭዳል? መጽሐፍ የሚለው ሰው የዘራውን ያጭዳል ነው። ያልዘራነውን ልናጭድ የምንችልበት ሁኔታ ፈጽሞ አይኖርም። ስለዚህ መዝራት የሚገባንን ንጹሑን ዘር በምድር ላይ መዝራት፣ ምድር ስንል በህዝባችን ላይ ማለት ነው። ስለዚህ ይሄን ሁሉ የምናደርግበት ሁኔታ ስላለ በዛ መንገድ መታየት መቻል አለበት። የአባቶቻችን ጉዳይ እንግዲህ ቅድም እንዳሉት ወገባችን የበለጠ ጠበቅ አድርገን ወደ ጉዳዩ ስንገባበት በደንብ ሊገለጥ ይችላል። አሁን ግን highlight እንደሚባለው ነው እንግዲህ ገና እየጀመርን ነው፣ እያሟሟቅነው ነው። እስካሁን ተበታትነን ያለ ነው። እስከ ዛሬም ስብከታችን እንደ በፍጹም ቀና ብላችሁ አትዩ የሚል ነው። አሁን ለምሳሌ እኔ በዚህ በውጭ ዓለም ሀገር ቤት እንኳን የተለመደ አይደለም። አንድ ሊቀ ጳጳስ መስቀል ካሳለመ በኋላ አብሮ ያለ ሌላ ቆሞስም ይሁን ቄስ አያሳልምም። ጳጳሳት ሲባርኩ ቆመን ነው እኛ እነሱን የምናጅበው። አሁን ግን እዚህ በተለይ በውጭ ዓለም መተራመስ ነው። ህዝቡ እንደ እንትን ነው የሚወደው፣ እንደ ሰላምታ አድርጎ ነው የሚያየው። እና ምን ለማለት ነው እዚህ ላይ ክብራቸው በደንብ ተጠብቆ እንዲገለጥ የምንችል ሁሉ እናደርግ ነበር፣ እናደርጋለንም። መጻሕፍት ያንን ስለሚናገሩ ማለት ነው። ለእነሱ ብለን ሳይሆን ለዛ ለስልጣኑ ከእግዚአብሔር ቀጥሎ ለተሰጠው ቤተክርስቲያን ለምትመራበት ስልጣን ሲባል የሚደረገው ክብር ሁሉ ይደረጋል። ግለሰቡን አይደለም የምናየው። ስለዚህ ስብከታችንም በደንብ ክብሩ እንዲገለጥ በማድረግ የተመሰረተ ስለነበረ ያንን ተጠቅሞ ግን በሌላ መንገድ የሚሄድ ሁኔታ ከመጣ ያው ሮሜ 2ን ነው እንግዲህ ማንበብ እንጀምረው ማለት ነው። ሌላ ምን ጠቅሳለን? በየአንቀጹ ብዙ የተቀመጡ ነገሮች አሉ። ያን እያወጣን መሆን የነበረበት ይሄ ነው፣ እየሆነ ግን ያለው ይሄ ነው። ስለዚህ የሚሆነው ወደፊት ደግሞ ይሄ ነው እያል በደንብ በሰፊው መነጋገር እንጀምራለን። ለዛ ግን ህዝባችን ጆሮ ሊሰጥ ይገባል። ችግሩን ሊያውቀው ይገባል። እያማ ብቻ መመለስ የለበትም። አሁን በጣም ጥላቻ ሲያድርበት ቤተክርስቲያን አልሄድም ነው የሚለው፣ የእንትናን መስቀል አልሳለም ነው የሚለው። ያ መፍትሄ አይደለም። ሰው ከቤት ወጥቶ የትም አይሄድም። አጥቢያ ከአጥቢያ ሊያማረጥ ይችል ይሆናል። ግን አሁን የሚማረጥ አጥቢያም ላይኖር ይችላል በሂደት። እንደገና ደግሞ በጣም የምንጣድባቸው ብዙ ችግሮች አሉ። ለምሳሌ ከዚህ ከጥምቀት ጋር ተያይዞ የሚያተራምሱን ጉዳዮች አሉ። በነገራችን ላይ ወደ ዳላስ አካባቢ በቅርቡ የተፈጸመ ቅድም ዳላስ ሲሉ መጋቢ ስርዓት ከዚሁ ጋር ተያይዞ የተፈጠረ ሁከት ነበረ እና እዚያ ላይ ሁሉም ሊቃነ ጳጳሳት ያሳዩት መረባረብ ስንመለከት በጣም የሚገርም ነው። ለአንድ ግለሰብ ያን ያህል ድጋፍ ከሀገር ቤት ድረስ አስራ ምናምን ሰዓት አቋርጠው የመጡ ሁሉ እንዳሉ ሰማን። አጠገባቸው ግን በየቀኑ ለሚረግፉ ምንም አይሉም ነው በዛው ልክ ማለት ነው። እንደውም እንትን ከሚለን እንትን እንትን ቢለን ይሻላል የሚል ለመግለጥ ራሱ የሚያሳፍር በእንትን አለቀ ነገሩ እና እዚህ ደረጃ ላይ ስለደረስን አሁን ጥላቻ በየትኛውም መንገድ አይፈቀድልንም፣ መጽሐፍ አይፈቅድም። ጠላትህን ጥላ ወዳጅህን ውደድ ተብሏል ብሎ ራሱ ኦሪቱን ጠቅሶ እኔ ግን እላችኋለሁ ጠላታችሁን ውደዱ ብሏል አይደለ? ጠላታችሁን ውደዱ ማለት ግን እንደ ጠላታችሁ ክፉ ሁኑ፣ ቤተክርስቲያን ሲያጠፋ ዝም በሉ፣ አብራችሁ አጥፉ ፍቀዱለት ማለት ግን አይደለም። በጥላቻ ውስጥ ሆነን አጥፋ ብለን አንጸልይም። እንዳያጠፋ ግን መከላከል ያለብን ድረስ ሄደን እንከላከላለን። በግብሩ አንሳተፍም፣ አንተባበርም። ሲተነተን ወደፊት ብዙ ሊቃውንት ስላሉ በደንብ እያብራራን እንሄዳለን። ግን አሁን ዋናው ትልቁ ነጥብ ሰው ተኝቷል፣ ተኝቷል። የቀድሞ መሪያችን በሳንጃ እንኳ ብንወጋው እንዳሉት አይነት ነገር ነው አሁን እየሆነ ያለው። ከዚህ በላይ መከራ የለም። ከዚህ በላይ ሞት የለም። ከዚህ በላይ ውርደት የለም። ለአንድ ኦርቶዶክሳዊ በየቀኑ እንደ መገናኛ ብዙኃን በከፈተ ቁጥር ሞት ነው የሚሰማው። አሁን እንኳን በቅርቡ ትናንት ከትናንት ወዲያ እዚህ ወደ አርሲ አካባቢ እንዲሁ በቃ የየዕለት የመክፈቻ ጸሎት ነው የሚመስለው የኦርቶዶክሳውያን እልቂት። እና ይሄ እንዲያቆም መጠየቅ ካልቻለ ሞቻለሁ ብሎ መቀበር ነው ያለበት ህዝባችን። በእውነት ሁላችንም ካህናቱ የለንም፣ በቃ መፈረም አለብን። በህይወት የለንም። ይህ ሁሉ መከራ እየሆነ ያለው ባንኖር ነው፣ ህያዋን ባንሆን ነው፣ ሙታን ብንሆን ነው እንጂ በህይወት ብንኖር የሌሎች ችግር ይገደን ነበረ፣ ይሰማን ነበረ፣ የምንችለውን እናደርግ ነበር። የምንችለውን ማድረግ ያልቻልነው በህይወት ስለሌለ ነፍሳችን ስለተለየች በድን ስለሆን ነው፣ አብድንት ስለሆን ነው ወደሚለው መምጣት ብቻ አለብን። በህይወት ካለን ከዚህ በላይ መከራ የለም። በእነ ዲዮቅልጥያኖስ ዘመን ያልሆነ እኮ ነው በእኛ ዘመን እየሆነ ያለው። ከዚህ በላይ ምን እንሆን? ስራዬ ተብሎ ቤተክርስቲያን፣ ስራዬ ተብሎ ገዳም፣ ስራዬ ተብሎ ቄስ፣ ስራዬ ተብሎ መነኩሴ፣ ስራዬ ተብሎ ሰባኪ፣ ስራዬ ተብሎ ኦርቶዶክሳዊ እየተጠና ንብረቱ ሲዘረፍ፣ ሲገደል፣ ሲሰደድ ይሄን እያዩ ምንም አለማለት በእውነት ይሄ ራሳቸው ገዳዮችም ይታዘቡናል። እኔ እስከዛ ነው የሚሰማኝ። በቃ እነሱን የፈለጉትን እያደረጉ ዝም ብንላቸው እንዴት ያሉ ሞኞች ናቸው እነዚህ፣ በቃ እነሱን ብንገላቸው ምንም አይሉ ማለት ነው ብለው ወደ ቀረው ሁሉ የበለጠ ዘመቻቸው እንዲያጠናክሩ የሚስቁብን የሚዘባበቱብን ስለሚሆን ይሄን አባቶቻችን በደንብ ይረዱ። የቀን ጉዳይ ነው እንጂ ይለወጣል። የአፄ ኃይለሥላሴ መንግስት ይወድቃል ብሎ ያሰበ ማንም አልነበረም። በእርግጠኝነት መናገር የሚቻለው እሳቸውም አላሰቡትም። ከስልጣን መውረዳቸውና ወደሚፈለጉበት ቦታ እንዲሄዱ የሚነበብላቸውን ጽሑፍ ሲያነቡ አንዳንድ ቪዲዮዎች ላይ አይተናል። አንባቢዎቹ እንዴት እንደሚንቀጠቀጡ፣ በዙሪያው ያሉት ሰዎች እንዴት እንደሚንቀጠቀጡ፣ ምን ቃል ይናገር ይሆን? በፍርሃት ነው። በቃ አማራጭ ስለሌላቸው ነው ያን ያደረጉት። ግን ክብር ለቆ ስለነበር ከቤተ መንግስታቸው ውርደታቸውን ያስቀደመው እግዚአብሔር። ስለዚህ የወሰዱት አማራጭ ሁሉ ተቀባይነት አጥቶ ግባቸው ዘውዱ መገርሰስ ብቻ ነው ብለው ነበር የተነሱት። እሳቸውም ያው ከአባቶችም የተሰጣቸው በአግባቡ አልተቀበሉትም። የሆነው ነገር ሆነ። ስለዚህ ጊዜውን ጠብቆ የሚሆነው መሆኑ አይቀርም፣ የሚሆነው አይቀርም። እውነት ለመናገር እና አባቶቻችን እኔ አንድ ፎቶ እንትና ፕሮፌሰር መስፍን የጻፉት መጽሐፍ ላይ አንድ ፎቶ አስቀምጠዋል። እንዴት እንዳገኙት ራሱ እንደው በጣም ደንቆኛል። እንዲህ ብለው ጠረጴዛቸው ላይ ያ ሁሉ ክብር ተገፉ ማለት ነው። አንዲት በጣም ጠባብ ክፍል ላይ ጨለማ የወረሳት እንዲህ አድርገው እጃቸውን አንገታቸውን ጠረጴዛው ላይ ደፍተው ባይሆን እንዴት ደስ ባለን ነበር። በዛ ክብር የተከበሩ መሪያችን ከታሪካችን አንጻር ማለት ነው። እሳቸው አይደሉም የተዋረዱት፣ ሀገሪቷ የተዋረደችው። ንጉሷን እንዲህ ያደረገች እየተባለች የምትወቀስ ሀገር ነው የሆነው። ጳጳሷን እንዲህ ያደረገች ሀገር እና በእውነት ለትውልዱም ራሱ የሚያፍርበትን ታሪክ ደግሞ እንደገና አስቀምጠው እንዳያልፉ አባቶቻችን በደንብ እንዲያስቡበት፣ እንዲመክሩበት። እንግዲህ ጥቅምትም እየመጣ ነው። ከዚህ በላይ ምን እንሆን? ቢያንስ ከዚህ ቀደም አንድ ተናጋሪ ተናግሮታል። እንደነ አቡነ ሽኖዳ ገዳም እንግባ ቢሉ ቢያንስ በቃ መምራት አልቻልንም፣ ይሄን በዚህ ያን በዚህ አድርጋችሁ እኛ ግን ገዳም ተቀምጠን በጸሎት እናስባችኋለን፣ ወይ ግሸን ወይ አንዱ ቦታ ይርቃል ካሉ እዛው ዝቋላም አለ። እየቀለድን አይደለም። ይሄን ከልቤ ነው የምናገረው። ቢያንስ ይሄን ማድረግ ይችላል። ይሄን በማድረግ ህዝባቸው መካስ ይችላሉ። ፓትርያርኩ ከታች ያሉትን ይዘው አባቶቼ፣ ወንድሞቼ ከዚህ የከፋ ዘመን የለም፣ እኛ እዚህ እየኖር ህዝባችን እያለቀ ነው፣ ቢያንስ ዳዊት እንድገም ብለው ቢወስኑ ይሄ በራሱ የህዝቡን እንባ ያብሰዋል። ይሄ ራሱ ለሀገሪቱም ለቤተክርስቲያኒቱም መፍትሄ ያመጣል። እና እኔ አባቶችን የምጠይቀው ቆርጠው ሌላ ነገር ያድርጉ አይደለም፣ ቢያንስ ዳዊት እንድገም፣ ሱባኤ እንያዝ። የዘንድሮ ሲኖዶስ በቃ በሱባኤ ብቻ የታሸ ይሁን፣ መዓዛው ጸሎት ይሁን፣ በገዳም እስኪንወሰን ሳምንትም እናድርገው፣ ሁለት ሱባኤ እናድርገው፣ አንድ ወር ይሁን፣ እስከ ዐቢይ ጾም እንግፋበት፣ የፈለጉትን ጊዜ ያድርጉት። ወይም እግዚአብሔር መልስ እስኪሰጥ ድረስ እኛ ህዝባችንን ልንረዳው የምንችለው በዚህ ብቻ ነው ብለው እስኪ ገዳም ይግቡልን። እነ መሐመድ ሳዳት የሚባለው የግብፁ መሪ እየንትርኮ ነው እየሄዱ እኮ ነው ያመጧቸው የነበረው ከአቡነ ሽኖዳ አይደል እንዴ? አቅም ሲያንሳቸው ሌላ ምርጫ አልነበራቸው። ኃይል ደግሞ አለው፣ እውነት ለመናገር ለውጥ ያመጣል። ለምን ይሄን ይፈርሳል? ሌላ ነገር አያድርጉ። ቢያንስ አሁን ህዝባችን እግረ መንገድ ይሄን ጥያቄ ከቻላችሁ ከመንግስት ጋር ተነጋግራችሁ ችግሩን አስቁሙልን፣ አንችልም ካላችሁ ግን በሱባኤ ሆናችሁ እግዚአብሔርን ጠይቁልን ብሎ ህዝባችን ይጠይቅ።
ድንቅ ነው አባታችን፣ እግዚአብሔር ይስጥልኝ። እንደው ገዳም ይግቡ፣ ሱባኤ ያዙ፣ ይህም ቢያደርጉ እኮ ነገ ይጠየቃሉ። አዲስ አበባ ያሉ ቪላ ቤቶች ይወረሱባቸዋል። Swimming pool ያለው ቤት ይቀርባቸዋል። ባንክ ቤት ያለው ገንዘብ ይወረስባቸዋል። ነገሩ የተበላሸው አንድ ሊቀ ጳጳስ ከዚህ ዓለም ድካም ሲያርፍ ንብረቱ ለቤተክርስቲያን ይሆናል የሚለው ተቀይሮ ለወራሽ ይሁን ተብሎ እናውቃለን። ሊቀ ጳጳስ ከሞቱ በኋላ የዲኤንኤ ምርመራ ይደረግ እከሌ የእሳቸው ልጅ ነው ተብሎ፣ ይሄ በእውነቱ ለመናገር የሚያስፈራና የሚያሳፍር ነው፣ እንኳን ይሄን ነገር ለመቀበል። ስለዚህ እንደዚህ ለማድረግ ችሎታው፣ ወኔው፣ ድፍረቱ፣ እምነቱ የለም። አንድ አባት አንድ ቦታ ለስራ ሄጄ ስለ ሊቃነ ጳጳሳት ስናወራ አንተ እነዚህ ሰዎች እኮ እምነት የላቸውም፣ ሃይማኖት የላቸውም፣ ለጆሮዬ እስከሚከብደኝ ነው የሰማሁት። ያሰኛል ነገሩ። ሊደረግ የሚገባው አንድ የሃይማኖት አባት ሊያደርግ የሚገባውን ነገር አላደረገም። መቼም ዛሬ እናንተ ጠንከር ያለ አስተያየት ነው የሰጣችሁት። ከዚህ በኋላ በሊቃነ ጳጳሳትም ሆነ በቅዱስ ሲኖዶሱ ዙሪያ በጣም ጥብቅ የሆነ ምዕመናን የሚደሰቱበት ውሳኔ ታሳልፋላችሁ ብዬ አስባለሁ። ቀደም ሲል እነማን ይመጣሉ የሚለውን ነገር እንዳሉት ዋና ጸሐፊያችሁ የዚህ የጥምረቱ ዲያቆን ማን ያዘዋል አበበ ነው። ቅድም ደውዬለት ነበር። እንደውም ሶስተኛ ሰው ሆኖ ቢገባ ብዬ አውሮፓ ስለሆነ ያለው የስልክ connection ኑ ጥሩ አልነበረም መሰለኝ፣ አልተገናኘንም። ነገር ግን ደግሞ አባታችን እንዳሉት እከሌ እከሌ ይመጣል ተብሎ ቢቀሩ ደግሞ ሌላ ነገር እንዳይሆን አሉ። ግን በአንድ በኩል ደግሞ ማሳሰቢያም ይሆናል። ህዝብ ያውቃል። እነ እከሌ ተጠርተው ይኸው አልተገኙም ይባላል እና በአንድ በኩል ጥቅምም አለው፣ ግን ደግሞ ጉዳት አለው። ይሄ ትልቅ አብይ ጉዳይ አይደለም። ዝርዝራቸው ባይገለጥ ስብሰባውን በምንካፈልበት ጊዜ እነማን እንደተገኙ ይነገራል፣ እናውቀዋለን። እንግዲህ እያጠቃለልን ነው። መጋቤ ስርዓት ጌታቸው ከነዚህ ካለፉት የተለየ ነገር ነጥብ ካለዎት እና በተለይ ከቅዳሜው የበይነመረብ ውይይት ምን በተጨባጭ እንጠብቅ? እንደ ማጠቃለያ አንድ አጭር ነገር ነግረውኝ ከኋላ ከተነገረ ያጠራቀሙት ነጥብ ካለ እሱንም ጨምረው ይንገሩኝ። መጨረሻ ላይ እንደገና በኃይለ ሚካኤል በማሰረጊያና በማጠቃለያ በአጭር አረፍተ ነገር የዛሬውን ስብሰባ ወይም የዛሬውን ውይይት እናጠቃልላለን። መጋቤ ስርዓት።
እሺ፣ እግዚአብሔር ይስጥልኝ። የተለየ ነገር የለም። ያው ስብሰባው ሂደቱ የሚያጠነጥነው አሁን ባልናቸው ጉዳዮች ላይ ወደ 8 ነጥቦች አሉ። እነዚህ ሁሉ በሀገር ሰላም፣ በቤተክርስቲያን ሰላም፣ አንድነት ላይ የሚያጠነጥኑ ናቸው። ስለዚህ ጦርነቱን በተመለከተ፣ የሚቃጠለው ቤተክርስቲያን፣ የሚፈርሱ ገዳማት አድባራትን በተመለከተ፣ የሚሞቱ አገልጋዮች፣ የሚገደሉ ምዕመናኑን ይህን የተመለከተ፣ የሚካሄደውን ጦርነት በተመለከተ በእነዚህ ዙሪያ ላይ ነው የሚያጠነጥነው እና ሁሉም በሀገር ዙሪያ ላይ ያለ ነገር ነው። ስለዚህ ተናጋሪዎቹ እንዳሉት አባታችን ከካህናት አሉ፣ ከምዕመናን አሉ፣ ከሴቶችም ከወንዶችም አሉ፣ ከአባቶችም ከትልቆቹ አባቶችም ይኖራሉ። እነሱንም እንጠብቃለን። ይኖራሉ፣ ከሊቃነ ጳጳሳት ይኖራሉ። እንግዲህ ችን ሲሰሙ አሁን ዛሬ እየደወሉ ጠቅላላ በዓለም ዙሪያ እንዳትገባ ወዮልህ እያሉ እንዳያስፈራሯቸው አደራ። ግን ይኖራሉ ብለን እንጠብቃለን። ይኖራሉ ብለን እንጠብቃለን። ሌላ ከኔ ጋር እነዚህ እኮ ከፋኖ ጋር የሚሰሩ ናቸው፣ ከነዚህ ጋር እንዴት እንቀመጣለን የሚል ነገር ቅድም ጠቆም አድርገሃል።
የሰማሁትን
የሰማኸውን?
ሰምቼ ነው። አዎ፣ በተጨባጭ
ትክክል። እኛም ሰምተናል፣ እንደዛ ሲሉ እኛም ሰምተናል። ምንድነው ጥምረት ለቤተ ክርስቲያን በኢትዮጵያ አንድነት ላይ ከሚያምን ከማንኛውም ድርጅት ጋራ፣ የቤተ ክርስቲያኒቱ ሉዓላዊነትን ከሚያከብር ከማንኛውም ድርጅት፣ ኢትዮጵያዊ የሆነ ድርጅት ጋራ ይሰራል ጥምረቱ። በቃ የኢትዮጵያን አንድነት የሚያከብር የሚቀበል፣ ቤተክርስቲያኒቱ ለሀገር የሰራችው ሀገርን በመስራት የነበራትን ድርሻ የሚያምንና የሚያከብር አብረን እንሰራለን። ለምን ልጅና እንግዴ ልጅ የሚባል ነገር የለም። ሁሉም ኢትዮጵያዊ ነው። ይልቁንም ቤተክርስቲያኒቱን የበደሉ ብዙ ድርጅቶች አሉ። አዎ ባለፈው ቤተክርስቲያኒቱን በዚህ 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 በድለናታል፣ አጥፍተናል፣ ይቅርታ አድርጉልን ካሉ ይቅርታ ሰጥተን ከነሱ ጋር የኢትዮጵያን አንድነት ሰላም፣ የቤተክርስቲያኒቱን አንድነት ሰላም ለማስከበር አብረን እንሰራለን። ይሄንን እንዲያውቁት በግልጽ መንገር እንፈልጋለን። ከፋኖ ጋር ይሰራሉ፣ ፋኖ ናቸው፣ እንዲህ ናቸው። ፋኖ ቤተክርስቲያን ሲያቃጥል አላየንም። አድባራት ገዳማትን ሲዘርፍ አላየንም። ይልቁንም ሃይማኖታችን ጠፋ፣ ህዝባችን genocide ተፈጸመበት፣ ስለዚህ አገሬንም ወገኔንም ቤተክርስቲያኔንም ሃይማኖቴንም እታደጋለሁ ብሎ ነው የወጣው ፋኖ። ለዚህ ብንችል አቅሙ ቢኖረን ብናደርግለት ደስ ባለ፣ ግን ያ አቅሙ የለንም። ስለዚህ አብረን እንድንሰራ ነገሮች ቢመቻቹልን ምንም የሚያስነውር ነገር የለም እና አብረን እንሰራለን ቢኖር ለማለት ነው። ለማንኛውም ከዚህኛው ጉባኤ በኋላ ቀጣዩ ፕሮግራማችን ላይ ምን እንደሆነ እንዴት እንደሆነ ከማን ጋራ ምን እንደምንሰራ በግልጽ የምንመጣበት ሊሆን ይችላል። ግን የሁሉም ማጠንጠኛ እንደው የኢትዮጵያ አንድነት የቤተክርስቲያን ሰላም አንድነት ነው። በዚህ ላይ ነው የምንሰራው። ስለዚህ ተጨማሪ ጥያቄ ካለ እንትን እንላለን። ከዛ ውጭ ግን ይህንን ድምፅ የሚሰማ በሙሉ ላልሰሙት አድርሱልን። ሁሉም በሰዓቱ ስራውን እየሰራ ማዳመጥ መከታተል የሚችልበት ፕሮግራም ነው የተዘጋጀው። ስለዚህ ሁላችሁንም ጋብዘናል ለማለት ነው የምፈልገው።
መልካም፣ አመሰግናለሁ። ቀደም ሲል የታዩት መነኮሳት ፕሮዲሰሬ በተርታ የቆሙትን አባቶች ብታሳየኝ፣ እነዚህ ወልታ ጽድቅ የሚባል ማህበር ስብስብ ናቸው አይደለም? አባታችን አባ ኃይለ ሚካኤል።
ትክክል። አዎ።
አይ እንደው ጳጳሳት ናቸው ወይ የሚሉ አንዳንድ ሰዎች ይኖራሉ። ልዩነትም በደንብ አያውቁትም እና ለማያውቁ ለማስረዳት ነው። ይህም ደግሞ ከወልታ ጎን ቆሞ ከማን ነው ከጥምረቱ ጎን ቆሞ የምትሰሩ አባቶች ያላችሁበት ስብስብ ነው። መልካም ነው። አንድ ዝግጅት ከዚህ ቀደም በዚህ ጉዳይ አቅርበናል። እንደ ማጠቃለያ ነጥብ ካለ ቢነግሩን አባታችን አባ ኃይለ ሚካኤል ውይይታችን ማሰረጊያ ይሆናል።
አይ መጋቤ ስርዓት ያሉት ላይ ነው። እኔም እንደው ከፋኖ ጋር ትሰራላችሁ የሚለው እኔ ባዩ ራሳቸው አንደኛ ብናውቃቸው ደስ ይለኝ ነበር። እውነት የሚሞተው ሰው ያሳዝናቸው። አሁን ናችሁ አይደላችሁ የሚለው እናቆየውና ቢያንስ አሁን የእኛ ጥያቄ የማን ጥያቄ ነው? ፋኖ የራሱ አጀንዳ አለው። የመጋቢ ስርዓትን ሀሳብ አከብራለሁኝ። በእነሱ አብይ ኮሚቴም የተያዙ ነጥቦች አሉ። እኔ በግሌ ደግሞ ፋኖ የራሱን አጀንዳ ያስፈጽማል። ግን አሁን እኔ ያደግኩበት ገዳም ጭምር በስጋት ውስጥ በፈተና ውስጥ ነው ያለው። ብዙ አባቶች እየተያዙ ይህን ያህል ገንዘብ አምጡ እየተባለ ይሰቃያሉ። የገዳሙን ክብር የሚቀንሱ ነገሮችም ሁሉ ለማድረግ ብዙ ርቀት ይኬዳል። ለበዓላት እንዲህ እንዲህ አይነት ስጋት አለን ብሎ ገዳሙ ጥያቄ ሲያቀርብ ጥያቄውን አለመመለስ ሁሉ አለ። ሂዱ ረሰው እንወርሰዋለን እንዲህ አድርገው ምናምን የሚባሉ በጣም አስቀያሚ የሆኑ ቃላት ሁሉ የምንሰማበት ጊዜ ነበር። የአንድ ማህበረሰብ አድርጎ ገዳሙ ከሀገር አቀፍነት አልፎ ዓለም አቀፍ ገዳም ነው። የሆነ ቋንቋ የሚናገር አካል የሚያዝበት የኔን የሚልበት ገዳም አይደለም። ይህ የገዳም ራሱ ባህሪው እሱን አይደለም የሚያሳየው። ግን ይሄኛው ማህበረሰብ በዝቶበታል፣ ይሄን እናሳደዋለን አይነት ዘመቻ ሁሉ አለ። ስለዚህ እኔ ስለ ቤተክርስቲያን ስናገር ፋኖ ነህ ልባል የምችል ከሆነ እኔ ስለ ቤተክርስቲያን እንዳልናገር የሚያፍነኝ አካል ምን ሊባል ነው? እኔ አሁን የፋኖነት ጉዳይ አይደለም። እኔ በኦርቶዶክሳዊነቴ በኢትዮጵያዊነቴ በእነዚህ በሁለቱ ጉዳዮች ላይ የፈለገው ስም ሊሰጠኝ ይችላል። መመዘን ያለበት የምናገረው ሀሳብ ነው። እንደውም በእውነት እኔ ስገምት ጳጳስ ይመስሉኛል ይሄንን ሀሳብ የነገሩት ወይም ተገራገሩት።
ደጋግመው ደጋግመው ነው የሚነግሩኝ፣ አውቀዋል። ማንም ያውቃቸው ናቸው።
ስለዚህ ሊኮሩብኝ ነበር የሚገባቸው እኒህ አባት፣ እንዲህ ያለ ልጅ አለኝ፣ እኔ መናገር ያልቻልኩትን የተናገረ ብለው በጸሎትም ሊያግዙ ነበር የሚገባቸው። ሊያፍሩብኝ አልነበር የሚገባቸው። በተቃራኒ አሁን ላፍርባቸው ነው ማለት ነው። እና አሁን እኮ ሌላ ሰው ይስጡ። አቤት።
ቆይተዋል። በእነሱ ማፈር የሚቻልበት ጊዜ late ዘግይታችኋል ማለት ነው። እሺ ይቅርታ።
ይሁን እንግዲህ ያው ሊያስወቅስ ከቻለ በምንወቀስበት ጊዜ እንወቀሳለን። ግን አሁን ትልቁ ነጥብ ፍረጃው አይደለም። እሺ እዛ ዝቋላ የተገደሉት አባቶች ፋኖ ሆነው ነው የተገደሉት? እኔም ፋኖ ካሉኝ እኒህ አባት እዛ ገዳም ከአንዴም ሁለት ሶስቴ በግፍ የተገደሉት ፋኖች ነበሩ ማለት ነው።
እነዚህ ናቸው የዝቋላ ሰማዕታት የምናያቸው። አመሰግናለሁ ፕሮፌሰር። ያው
በጣም ያሳፍራል በእውነት። እና ስም መስጠት አይደለም መፍትሄው። አንድ ሊካድ የማይችለው እውነት እንኳን የቤተ ክርስቲያን አጀንዳ ይቅርና የፖለቲካ አጀንዳ እንኳ በግፍ የተገፋ ከሆነ ጊዜውን ጠብቆ ከታሰበበት ላይ መድረሱ አይቀርም። እንኳን እኛ በቤተክርስቲያን ስም በቤተክርስቲያን ደረጃ የያዝነው አጀንዳ ይቅርና ሌላም ሰው እኮ የያዘው አጀንዳ ጊዜውን ጠብቆ ከታሰበለት መድረሱ የማይቀር ነው። እኛ ብናልፍ እንኳ ይህ እንቅስቃሴ ሌላ እሳት ነው አቀጣጥሎ የሚያልፈው። እንዴ የእስራኤል እኮ ግፍ የጀመረው እኮ ሙሴ ሲወለድ እኮ አይደለም። እንደ ሙሴ በሚወለዱበት ዘመን አዋጁ ጠንክሮ በቃ ወንድ ሁሉ ይገደል ተብሎ ታወጀ። በልብ የተመከረው በቤተ መንግስት ደረጃ በጥቂት ሁኔታ ይፈጸም የነበረው በጣም በአዋጅ እንዲከለከል ሆነ እንጂ ሂደቱ ነበረ። ዮሴፍ ከሞተ በኋላ ዮሴፍን የማያውቀው ፈርዖን ሲነሳ በእስራኤል ላይ ግፍ ለመፈጸም ነበር። ግን ወንድ ሁሉ ይገደል ተብሎ ተወስኖ በእግዚአብሔር ጥበብ ሙሴ ባህር ተጥሎ ከባህር ቤተ መንግስት ገብቶ ከቤተ መንግስት ወጥቶ ተሰዶ እንደገና ነው የእስራኤል ነፃነት ያመጣው። 80 ዓመት ፈጅቷል። 80 ዓመትም ፈጅቶ ቢሆን በመቃብር ያሉ ሁሉ ሙታን እስኪገረሙ ድረስ፣ አጽማቸው ሁሉ እስኪገረም ድረስ ለውጡ አይቀርም። ይረዝም ይሆናል መከራው። እግዚአብሔር ዝም ሊል ይችላል፣ ምክንያት ስለሚኖረው በሁለት መንገድ። አንደኛ መጥራት ያለበትን ለማጥራት መከራው ሊያስቀጥለው ይችላል። ሁለተኛ መክበር ያለባቸው በዚህ ሰዓት እንዲከብሩ ለነሱ ክብር ሲል መከራው ሊያስረዝመው ይችላል። እንደዛም ሆኖ ግን አሁን የምንጮህለት ጉዳይ ግን ለውጥ ማምጣቱ አይቀርም። የግብፅ ቤተክርስቲያን እኮ እንዲህ ተተራምሳ እኮ ነበር የሆነ ሰዓት ላይ፣ ክህነት በሳንቲም በክፍያ እስከ መሆን የደረሰበት ደረጃ ነበር። ያ ታሪኳ ተቀይሮ አሁን ዛሬ የግብፅ ቤተክርስቲያን አብባን የምናያት። ስለዚህ እኛም እዛ ላይ መድረሳችን ስለማይቀር አባቶቻችን ስም መስጠቱ አይደለም የሚጠቅማቸው፣ ችግሩን ይረዱ። አጀንዳው ምንድን ነው? ስለማን ተናገር? ስልጣን ስጡን አላልንም። በመንግስቱም ይሁን በክህነቱም ይሁን ሌላ ነገር አይፈልግም። መከራ ይቁም፣ ጦርነት ይቁም፣ እንዋጋም እኮ አላልንም፣ ብንልም አንችልም። በሀገር ርቀት ምክንያት የገቡ መነኮሳት አሉ። ቅዱስነታቸው ይሄ ጦርነት የሚያውጅና የሚዋጋ መነኩሴ ሊወገዝ ይገባል። እንዴ ኧረ ቅዱስ አባታችን በእውነት ያሳፍራል። እየተንቀጠቀጡ የተናገሩት ራሱ ይሄንን ነገር፣ መነኩሴው እየሞተ አትግደሉኝ ቢል ለምን ኃጢአት የሚሆንበት? እንደውም መነኩሴው ስለሞተባቸው ነበር እየተንቀጠቀጡ መናገር የነበረባቸው። እንዴ ይሄ እኮ ይጎዳል እኮ የበለጠ። አንድ አባት እናቴ የሞተችው እጅ ላይ ነው አሉ። መሞቷ ሳይሆን የሚያሳዝነኝ አሟሟቷ ነው ብለውኛል። እና ንግግራቸው ሳይሆን የሚያሳዝነን የአባቶቻችን መሞትም ብቻ ሳይሆን የሚያሳዝነን የቅዱስነታቸው አነጋገር በጣም ይጎዳል። ለገዳማቶቻችን ለአባቶቻችን እጅግ በጣም ከባድ ነው። አትግደሉኝ የሚልን መነኮስ በፍጹም ብሎ እንዲወገዝ በሌላ እኮ ቋንቋ አውግዘውታል እኮ፣ ያው ሌላ አውጋዥ እንጂ አውግዘውታል እኮ እንደማለት ነው። ኮነውታል፣ አላመነበትም ውስጣቸው ማለት ነው። ወደኋላ እኮ ስናጠና ደግሞ እኮ ሌላ ታሪክ አለ እኮ። ቅድም መጋቢ ሥርዓት ነካ አድርገውታል። ገዳም ድረስ ገብተው ዋልድባ ድረስ በየትኛው ስም ልጥራህ እስኪባሉ ድረስ ሁለቱም ስሜ ነው ብለው እኮ በአደባባይ እኮ የተናገሩ እኮ ሰዎች አሉ አይደል እንዴ? ምነው እነሱን አላወገዟቸው? ዝም ስላልን ስለተው ነው። እና በእውነት ይሄ አይደለም መፈራረጁ አይደለም የሚጠቅመው። ችግር ላይ ናት ቤተክርስቲያኒቱ፣ ምዕመናኑ እያለቁ ነው። መላ ኢትዮጵያን ችግር ላይ በረሃብም በበሽታም ሰላም በማጣትም ህዝቡ እየተፈተነ ነው። መጀመሪያ ይሄ እንዲቆምለት ለዚህ መፍትሄ እንዲያበጁልን አባቶቻችን እንጠይቃለን። እነሱ ይህን የማያበጁ ከሆነ ደግሞ ህዝቡ ማለቅ የለበትም። ራሱን አደራጅቶ ሞት በቃኝ፣ ረሃብ በቃኝ፣ ስደት በቃኝ፣ በሀገሬ መኖር እፈልጋለሁ ማለት መቻል አለበት ነው። ለዚህ ራሱን ያዘጋጅ።
በጣም አመሰግናለሁ። በእውነቱ ቀደም ሲል ኃይለ ቃል ነው የተናገርኩት ብዬ ተጸጽቼ ነበረ። ግን አሁን እርስዎ እንዳሉት ቅዱስ ፓትርያርኩ ወደ ጦርነት የሚሄዱ ሊወገዙ ይገባል የሚለው ቃል እንዳሳፈረን ሁሉ በእነዚህ ሰዎች ብናፍር ተገቢነቱ አሁን በግልጽ ታየ ለማለት ነው። እና በእውነቱ ማፈሪያ ጊዜው አልፏል የምለው ከዛ አንጻር ነው። ሁለታችሁንም እጅግ በጣም አመሰግናለሁ። እንደው በድፍረት ያቀረብኩት ጥያቄ ካለ አባቶቼ ይቅር በሉኝ። ነገሩ በእውነቱ የብዙ ሰው ሀሳብና ጭንቀት በመሆኑ ከዛ የተገላገልን እየመሰለን ነው። በዚህ ጉዳይ ላይ ለምትተጉ አባቶች ደፈር እያልን ጥያቄ የምናቀርበው። አሁንም ደግሜ እናገራለሁ፣ የቅዳሜው ስብሰባ በድፍረት የሚካሄድ ድፍረት እና እውነትን የያዘ መግለጫ እንደሚኖር፣ አቋም እንደሚያዝ፣ በተለይ ምዕመናንን ልናዘጋጅ ይገባል። ሰባኬ ወንጌሉ ወጥቶ ከመጽሐፍ ቅዱስ አንብቦ መቀመጥ ብቻ ሳይሆን ኢትዮጵያ ያለችበትን ሁኔታ፣ ቤተክርስቲያን ያለችበትን ሁኔታና ምን መደረግ እንዳለበት ለምዕመናን ሊያስገነዝብ ይገባል። ቅድም አባቴ ብለዋል። ይሄ ፖለቲካ ነው። ምኑ ነው ፖለቲካው? አትግደሉኝ ማለት፣ ቤተክርስቲያን አይቃጠል ባካችሁ ማለት፣ ጦርነት ይቁም፣ የዘር ልዩነት ይቁም ብሎ መስበክ ፖለቲካ ከሆነ በእውነቱ ቤተክርስቲያን አንዳንዴ ሰው ወዶ አይደለም ከአባ ከሌ መስቀል አልሳለምም የሚለው፣ ጥሩ ውሳኔ ነው ማለት አይደለም። ጭንቅ ነው ያሰኛል ድርጊቱ። ለዚህ ነው በድጋሚ አመሰግናለሁ አባታችን አባ ኃይለ ሚካኤል ዘመካነ ራማ ቅዱስ ገብርኤል ቤተክርስቲያን፣ እንዲሁም ደግሞ አባታችን መጋቤ ስርዓት ጌታቸው ዘለቀ ዘለለው ከኒው ጀርሲ ደብረ ኃይል ቅዱስ ገብርኤል ካቴድራል። ያ ካቴድራል ከዚህ ቀደም ብዙ ስራ ለመስራት ተሞክሯል። ወደፊትም ትልቅ ለኢትዮጵያውያን ቅርስ የሆነ ቤተክርስቲያን ነው። ድንቅ ነው። በአሜሪካ ቀርቶ በኢትዮጵያ እንደዛ አይነት ቤተክርስቲያን የለም። በርቱ አባቴ፣ በቅርብ ስለማውቀው ነው። ሁለታችሁንም እግዚአብሔር ይስጥልኝ እላለሁ። እጅግ አድርጌ አመሰግናለሁ። አድማጭ ተመልካቾቼ፣ እሺ፣ እግዚአብሔር ይስጥልኝ። አድማጭ ተመልካቾቼ ከሁለቱ አባቶች ጋር ያደረግነውን ውይይት እንደተከታተላችሁ ትምህርትም እንዳገኛችሁበት ለቤተ ክርስቲያን መቆም፣ ለሀገር መቆም፣ ለሰላም መቆም ምን ማለት እንደሆነ የተረዳችሁ ይመስለኛል። በተለይም ደግሞ ቅዳሜ የሚካሄደውን የበይነመረብ ውይይት ተከታትላችሁ እዛም ላይ ደግሞ እየገባችሁ ጥያቄ ለአባቶች በእውነቱ ምንም ድፍረት የለውም። ጠንከር ያለ ጥያቄ አባቶች ያላዩት ያልተገነዘቡት ማድረግ እየቻሉ እንደው ድንገት በቸልተኝነት ያለፉት ነገር ካለ ያን እያነሳን ልንጠይቃቸው፣ ልንሞግታቸው፣ challenge ልናደርጋቸው ይገባልና እንድትሳተፉ እጋብዛለሁ። እስካሁን subscribe፣ like፣ share እያደረጋችሁ የአዲሱ ሚዲያ ቤተሰብ የሆናችሁትን ሁሉ ከልብ አመሰግናለሁ። አዲስ ዓመት ሰሞን ላይ ነን። ገና መስቀል ይመጣል። መልካም አዲስ ዓመት እመኝላችኋለሁ። ከአዲሱ ሚዲያ አዲሱ አበበ ነኝ። ሰላም።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ታላቅ የበይነ መረብ የውይይት መድረክ ማስታወቂያ። ባሳለፍናቸው 7 ዓመታት እጅግ በከፋ መልኩ የብልጽግና አገዛዝ አገሪቱን ለእርስ በርስ ጦርነት በመዳረግ የገዛ ሕዝቡን በጅምላ በመጨፍጨፍ ላይ ይገኛል። በብልጽግና የመንግስት አገዛዝ ከፍተኛ መከራን የተቀበለችውና እየተቀበለች ያለችው ዋነኛዋ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት። በየቀኑ በጦርነት፣ በረሃብ፣ በጅምላ ጭፍጨፋ የሚያልቁት፣ በእርስ በርስ ጦርነት የሚዋጉት ሁሉ ልጆቿ ናቸው። ባለፉት 7 ዓመታት ቤተ ክርስቲያንን በቋንቋ፣ በአካባቢና በጎጥ በመከፋፈል አንድነቷን አደጋ ላይ በመጣል ቀኖናዋ እንዲጣስ ከማድረጉም በላይ መንግስት በግልጽ የብልጽግና ወይንም የኢኮኖሚ እድገት ጠላት ናት በማለት ቤተ ክርስቲያንን ለማጥፋት በስልትና በመዋቅር እየሰራ ይገኛል። ይሁን እንጂ በኦርቶዶክሳውያን ዘንድ ግን እየደረሰ ካለው መከራና ይልቁንም አገዛዙና አስተሳሰቡ እስካሉ ድረስ በቀጣይነት ከተደገሰልን ስልታዊና ስርዓታዊ ጸረ ኦርቶዶክሳዊነት አንጻር አሁንም ብዙዎቻችን በግራ መጋባትና መፋዘዝ ውስጥ እንገኛለን። ወቅቱ ግን የተራ ጉዳይ ካልሆነ እያንዳንዱ ኦርቶዶክሳዊ በቅድስት ሃይማኖቱ ምክንያት በርዕዮተ ዓለምና በኦርቶዶክስ ጠልነት በተባበሩት አጥፊዎች ሞትና ጥፋት የተፈረደበት መሆኑን አውቆ በጋራ ለመፍትሄ መንቀሳቀስ አማራጭ የሌለው ምርጫ የሆነበት ነው። አሁንም የቤት ስራችን ብዙ፣ ችግራችንም ውስብስብ፣ እንደ ተራራም ግዙፍ ቢሆን ጥምረት ለቤተ ክርስቲያን ተራራውን የመናድን የመፍትሄ እርምጃ አንድ ብሎ ጀምሮ የተለያዩ ጥረቶችን በማድረግ ላይ ይገኛል። ይህ ጥረት ግን የሁላችንንም ሱታፌ ይፈልጋል። ጥምረቱ የዚህ ጉዞ አንዱና ወሳኝ የሆነውን መድረክ ኢትዮጵያውያን ለሀገርና ለቤተ ክርስቲያን ሰላምና ሕልውና በሚል መሪ ቃል ታላቅ የበይነመረብ የውይይት መድረክ አዘጋጅቷል። ይህም መስከረም 10 ቀን 2018 ዓመተ ምህረት ወይንም September 20, 2025 በዋሽንግተን ዲሲ ሰዓት አቆጣጠር ከ11 AM እስከ 3 PM፣ በኢትዮጵያ ሰዓት አቆጣጠር ከምሽቱ 12 ሰዓት ጀምሮ የሚደረግ ይሆናል። የዚህም ታላቅ የበይነመረብ ውይይት ዓላማው ሁሉም ኢትዮጵያውያን ይልቁንም ኦርቶዶክሳውያን ካህናትና ምዕመናን ይህንን ግፈኛ አገዛዝ በመቃወም በኢትዮጵያውያን ላይ የሚደርሰው ግፍ እንዲያበቃ፣ በኦርቶዶክስ ተዋሕዶ አማኞች ላይ እየተፈጸመ ያለው ጥላቻና የማጥፋት ዘመቻ እንዲሁም ጦርነት እንዲቆምና ሰላም እንዲመጣ የሚጠይቅ ይሆናል። እኔ ኢትዮጵያዊ ነኝ፣ ኢትዮጵያን እወዳለሁ፣ ስለ ኢትዮጵያ አንድነት እሰራለሁ የሚል ሁሉ የተጋበዘበትና የሚገኝበት ሊቀርበት የማይገባ ልዩ መድረክ ነው። መስከረም 10 ቀን 2018 ዓመተ ምህረት በኢትዮጵያ ሰዓት አቆጣጠር ከምሽቱ 12 ሰዓት ጀምሮ፣ በዋሽንግተን ዲሲ አቆጣጠር ከረፋዱ 11 ሰዓት ጀምሮ እንገናኝ። ጥምረት ለቤተ ክርስቲያን ዓለም አቀፍ ንቅናቄ።